የመጀመሪያ trip ኢትዮጵያን ወክዬ ፈረንሳይ ሀገር ነው የሄድኩት።
ብዙ ልብሶችን በመስራት ከኢትዮጵያም አልፈሽ አፍሪካን ወክለሽ።
ግን ያው መንገዴ ላይ የኔ የነበረው ያው ባህላችንን አበላሸች፣ ፋሽን አንቺን አይጠብቅም።
ያየሻቸው ትልልቅ ለውጦች ምን ምንድን ናቸው?
ያየነውን ኮፒ አድርገን የመስራት ባህሪ ብዙ ያለው፣ ቀኝህ የሚሰጠውን ግራህ አይ ነው የሚባለው።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም ጤና ይስጥልኝ። ይህ ቆይታ ካምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝናት ዓለም አቀፍ የፋሽን ዲዛይነር የሆነችውን እንዲሁም የኢትዮጵያን ጥንታዊ የሽመና ጥበብ ከዘመናዊ ፋሽን ጋር በማቀናጀት ለዓለም የምታስተዋውቀውን የፓራዳይዝ ፋሽን ባለቤት መስራች የሆነችውን ወይዘሮ ገነት ከበደን ነው። ገንዬ፣ እንግዳ የሆነሽ እዚህ ድረስ ስለመጣሽ እጅግ በጣም አድርጌ አመሰግንሻለሁ።
እኔም እግዚአብሔር ያክብርልኝ።
እንዴት ነሽ? ህይወት እንዴት ነው?
እግዚአብሔር ይመስገን አለን። እግዚአብሔር ይመስገን በቸርነቱ። አዎ እውነት ነው። ያው እንገናኛለን እኮ፣ ምን የሚያገናኘን ጉዳይ ሲኖር ስንሯሯጥ እንገናኛለን። ለቁም ነገር ጊዜ አጣን እንጂ።
እውነት ነው።
ይኸው ዛሬ ቁም ነገር ላይ ተገኝተናል።
ቁም ነገር ዛሬ። አዎ፣ thank you በጣም ገንዬ። እስቲ እንደው ወደኋላ ልመልስሽና ልጅነትሽን እስቲ እንስማ።
እንግዲህ የኔ ልጅነት እንደ ማንኛውም ኢትዮጵያዊ በጣም simple ከሆኑ እናትና አባት ነው የተወለድኩት። እዚሁ አዲስ አበባ ወደ ሰሜን ማዘጋጃ አካባቢ ያለ ሰፈር ነው ተወልጄ ያደግኩት። እናቴም አባቴም የመንግስት ሰራተኛ ነበሩ። ነገር ግን በትምህርት በጣም ያምኑ የነበሩ ሰው ስለነበሩ የመንግስት ሰራተኛም ሆነው ወንድም እህት ስድስት ነን። ግን የተማርነው፣ አዎ ብዙ ነን፣ ስድስት፣ ሶስት ወንድ ሶስት ሴት። ስድስታችንም ወንዶቹ ሴንት ጆዜፍ ተምረው ነው ያደጉት። ሴቶቹ ደግሞ ናዝሬት school ነው የተማርነው።
ለያይተው በደንብ።
ትምህርት ቤት እውቀት ትልቅ value ነበረው በእኛ ቤት።
ዛሬ የተመነዘረ እኮ አይደለ?
ትክክል። አዎ እውነት ነው።
እንደው ገኒ ምን አይነት ልጅ ነበረች? ስንተኛስ ልጅ ነበረች ለቤተሰቧ?
ገኒ ሁለተኛ ልጅ ናት። በጣም ረባሽ ነበር።
የእውነት?
አዎ፣ የሴት ታላቅ ነኝ። ትምህርት ቤት በጣም ረባሽ ነበርኩኝ። በጣም ማስታውሰው እንደውም አባቴ ናዝሬት school ወላጅ ይጠራል፣ ስታስቸግሪ ትመከሪያለሽ፣ ምን ትያለሽ። ያው moral training በተለይ ግብረ ገብነት ትልቅ መሰረት ያለው ትምህርት ቤት ነበረ። ያው የካቶሊክ ትምህርት ቤትም ስለሆነ በሃይማኖት ታንጸሽ ነው የምታድጊው። እና ተጠርቶ አባቴ ሲመጣ፣ አባቴ ቁጣ አያውቅም ነበር፣ ነፍሱን ይማረውና፣ ግን ስንወጣ ከትምህርት ቤት እጃችንን ያስ ያደረግና አዎ፣ ጨው ለራስህ ብለህ ጣፍጥ፣ አለዛ ድንጋይ ነው ብለው ይጥሉሃል ይል ነበረ።
ጠበቃ።
እና ሁል ጊዜ በጣም አስታውሰዋለሁ። በህይወቴ እንደ ትልቅ ትምህርት ይዤው የምኖረው ነገር ነው እስካሁን ድረስ።
በጣም ይገርማል።
እና በጣም ረባሽ ነበርኩ። የ fashion designer ሆናለሁ ብዬም አላስብም ነበር።
እንደው ገንዬ፣ ለመጀመሪያ ጊዜ ወደ ፋሽኑ እንድትሳቢ ያደረገሽ ምክንያት ምንድን ነው?
እኔ እንግዲህ ምልሽ እዛ ናዝሬት school በምንማርበት ጊዜ የ art ትምህርትም ነበረን፣ የስፌት ትምህርትም ነበረ። እና I think ስትማሪ ስታድጊበት የኖርሽው ነገር ሁልጊዜ አንድ አሻራ ትቶ ያልፋል። ነገር ግን እኔ በጣም ጎበዝ የነበርኩት ፊዚክስ እና ሳይንስ ላይ ነበረ። በተለይ ኬሚስትሪ። እኔ pharmacist ትሆናለች እንጂ እኔ ገነት ዲዛይነር ትሆናለች ያለ ሰው አልነበረም።
ይገርማል።
ነገር ግን ምን ይፈጠራል፣ 12ም ያልቅና ትምህርት ቤትም ምንም ይሁንና ለትዳር ልብስ ሊሰራልኝ እማማ ጽዮን ጋር ሄድን።
ልታገቢ?
አዎ፣ እንግዲህ ዓመተ ምሕረቱን ከተናገር እንዳደነግጪ፣ ግን almost ወዲያው ነው ያገባሁት።
በጊዜ ነው። 12 ጨርሰሽ ወዲያው?
12 ጨርሼ በሁለተኛው ዓመት almost 88 በፈረንጅ ማለት ነው፣ 40 ዓመት በይ almost። እና እማማ ጽዮን ጋር ሄደን በህይወቴ እንደ treasure የምቆጥረው፣ ነፍሳቸውን ይማር፣ እሳቸውም ለእኔ ትልቁ ትልቋ inspiration እማማ ጽዮን ነበሩ። እና ያው የቤተሰቦቻችን አልባሽ ነበሩ። በልጆችም ሆነ ኑ እንሂድ ተብሎ እንሄዳለን፣ እናያለን። ነገር ግን ለእኔ የሰሩልኝ ልብስ ድርብ ጥበብ የሚባለው ነበረ። A shape ነበረ፣ በጣም አስታውሳለሁኝ። በጣም የሚገርም እና clutch ሁሉ አብሮ ተሰርቶልኛል፣ ቦርሳ። That was it። በቃ በህይወቴ አልኩኝ ዲዛይነር ብሆን፣ ምክንያቱም እሳቸው እንግሊዝ ሀገር ተምረው መጥተው በጣም ትልቅ ዲዛይነር ነበሩ በኢትዮጵያ እሳቸው። እና ከዛ አግብቼ እግዚአብሔር እድል ሆኖ ከባለቤቴ ጋር ለስራ ተቀይሮ ቦነስ አይረስ ሄድን። ሁለተኛው ልጄ 2 ወር ተኩል ልጅ ነበር ይዤ ሄድኩት፣ ግን ቀጥታ ዲዛይን ትምህርት ቤት ነው የገባሁት።
በምን አስበሽው፣ በምን መርጠሽው?
ምንም፣ በቃ ቤት መቀመጥንም አልፈልገውም ነበረ፣ ግን በቃ ያ ነገር ጭንቅላቴ ውስጥ ነበረ። ትምህርት ቤት መቀመጥንም አልፈልገውም። Plus ልጅ ነኝ። ትምህርት ቤት ከሄድኩ አልኩ። የ fashion design የጣሊያን ኮሌጅ ነበረ ቦነስ አይረስ ሄድኩ።
ትልቅ እድልም ነው ይሄ።
አዎ፣ አጋጣሚውም ያው ባለቤቴ ለስራ ተቀይሮ ስለሄድን አጋጣሚው ጥሩ ነበረ።
እስቲ በዚሁ አያይዘሽ እንግዲህ ያው ስለ ጣሊያን ቆይተሽ
ጣሊያን ትንሽ ቆይቶ ነው actually ወደ ጣሊያን የተመለስነው። ምክንያቱም እዛ ተምሬ ጨርሼ ተመልሰን ከ3 ዓመት በኋላ ወደ ኢትዮጵያ እንደገና ተቀይሮ ለስራ መጣና ፓራዳይስን ጀመርኩት። ፓራዳይስን ደግሞ ስጀምር ልክ የደርግ መንግስት እንደወደቀ ነበረና opportunity ነበረ። ግን እኔ አስቤው ሳይሆን ያው እግዚአብሔር ያሰበልሽ ሁል ጊዜ ይሆናል።
ነው የሚበልጠው።
እና ከስዊድን መጥተው ትልቅ ኤግዚቢሽን ለመጀመሪያ ጊዜ የኢትዮ ኢንተር ኤክስፖ ተብሎ የውጭ company ዎች ምናምን የነበረበት የመጀመሪያው ትልቅ ኤክስፖ በ91 October ላይ ተደርጎ ነበረ። ነገር ግን እቃ እኔ ምልሽ ማሽኖቼን ምናምን ይዤ ነበር የመጣሁት። ግን የኢትዮጵያ የሶማሌ ጦርነት ነበረ ገና፣ ኮንቴነራችን እዛ stuck አድርጎ ስለቀረ በእጄ ይዤ የመጣሁት መሽን ነበረ። እና የጓደኛዬ የቤተሰብ አብረን ያደግን ልጅ ወንድም ነው። ገኒ አንድ ነገር ስሪልን፣ እንደዚህ ኤግዚቢሽን አለን ሲለኝ እኔ ብቻዬን ነኝ መሽንም የለኝም አልኩት። ግድ የለሽም create something አለ። እውነትም እንደ ቀልድ ብቻዬን ቁጭ ብዬ ጀመርኩት። ያው እኔ ስማርም ከዲዛይን እስከ finish product ነው የተማርኩት። Designing ብቻ አልተማርኩም። ማለት ዲዛይን ታደርጊያለሽ፣ pattern ትሰሪያለሽ፣ ትቆርጫለሽ፣ ትሰፊያለሽ። Whole process ተምሬው ስለመጣው በዛ ጊዜ ወደ 40 የሚሆኑ ልብሶችን ሰራሁኝ። የዛሬ ሽሮ ሜዳ አልነበረም፣ መርካቶ ብቻ ነበር ለጨርቅ። በጣም ከባድ ጊዜ ነበር። ግን ሌላ አንድ ልጅ የምትረዳኝ ቀጥሬ የመጀመሪያው የፓራዳይስ ፋሽን የሚለውንም ስም የሰጡኝ እነሱ ናቸው።
በምሰሪያቸው ስራዎች።
አዎ፣ ምክንያቱም ልክ ለኤግዚቢሽኑ እየተዘጋጁ ድርጅት አይደለሁም ገና አልተቋቋምኩም፣ በቤተሰብ ነው ስሪ ያሉኝ። ምን እንበለው ድርጅቱን ስም እንስጠው አሉ። ገነትን ተርጉሞ ፓራዳይስ ፋሽን አሉ።
ለዚህ ነው ገነት ፓራዳይስ የሚባለው አይደል?
አዎ፣ ቅጽል ስም የወጣልኝም በዛ ነው። በቃ ገነት ፓራዳይስ የሚለውን nickname ይዤ የኖርኩት በዛ ነው።
ግን አሁን የ company ሽ name ምንድን ነው?
የ company ው ስም still ፓራዳይስ ፋሽን ነው።
ፓራዳይስ
Brand name ግን ገነት ሆኗል። አንድ 5 ዓመት ሆነው።
ገነት ፓራዳይስ
እውነት ነው። ገነት ፓራዳይስ ሲባል ነው ብዙ ሰው የሚያቀኝ እንደ nickname ሆኖ በቃ አብሮኝ ኖረ።
አይደለ? ከዛ successful ሆናልሽ?
አሁን ያን ኤግዚቢሽን ስናደርግ የመጀመሪያው ነበር ኢትዮጵያ ውስጥ ምልሽ ላለፉት በደርግ regime ምንም አይነት ያው መንግስት የሚያዘጋጀው ኤክስፖ ነው እንጂ በ international ደረጃ ኤግዚቢሽን አልነበረም። ለእኔ ግን አዲስ ነገር ይዞ ለመምጣት በጣም opportunity ው ትልቅ ነበረ ያኔ። ምክንያቱም ማንም ሰውም አልነበረም። ያው እነማማ ጽዮን እነማማ ደስታ ነበሩ፣ ማማ ቅድስት አሉ። ግን እነሱ more የ traditional touch ያለው ስራዎች ነው የሚሰሩት። የኔ ትንሽ ወጣ ይላል። ግን ያው የሽመና ስራዎችን ነው በ modern design የምሰራው እና ያላሰብኩት success ነበር የተፈጠረው። እና ቤቴ ውስጥ service ውስጥ ጀመርኩኝ። ግን በ6 ወር ቦታ ፈልጌ መውጣት ነበረብኝ። ከዛ በአመቱ እነሱ ደግሞ ሌላ ትልቅ ኤግዚቢሽን አድርገው ነበረ። እዛም ላይ ተሳተፍኩኝ።
እንዳውም ማስታውሰው ቻቺ ታደሰ ነበረች ሞዴሎቹን ያሰለጠነቻቸው። በጣም successful ነበረ ጊዜው። ለውጥ፣ ሰው ጥሩ ነገር ማየት የሚፈልግበት ጊዜ ነበረ። ግን ያው መንገዴ ላይ የኔ የነበረው ያው ባህላችንን አበላሸች፣ ቀደደችው፣ ቆረጠችው፣ አሳጠረችው፣ ተነካካ፣ ብዙ ታሪክ ነበረው።
ተነካካ፣
ግን የኔ ምንድነው success ወይም እድገትን ዛሬ እንድደርስ ያደረገኝ አንዱ ትልቁ ነገር እሱ ነው። ድፍረቱም የሰው criticism ም ጥሩ ነበረ። ምክንያቱም የተሻለ ነገር ይዘሽ ትመጫለሽ። በየአመቱ show ነበረኝ። የኔ ከባህል ጋር የተያዘ እንዳልሆነ፣ የኢትዮጵያን የሽመና ጨርቆችን በ modern design መስራት እንደሆነ ለሰው ማስተማርም ነበረብኝ።
ቀለል ላሉ ደግሞ occasion ኖች ምናምን መለበስ የሚችሉ አይነት ሆነው እንዲመጡ አድርገሻል። ተቀባይነትንስ እንደው ለማግኘት የተቸገርሽበት ጊዜ ነበረ ለአንቺ challenge የምትይው? ምክንያቱም በዚህ መንገድ የሚመጡ ብዙ ልጆች ስለሚኖሩ challenge ማንሳቱ ጥሩ ነው ብዬ ነው።
ቻሌንጁ ብዙ ነበረ፣ ግን ለእኔ ሁልጊዜ እንደ positive ነበር የማየው በ negative የሚመጣውንም። ምክንያቱም የአንድ negative ሆኖ የመጣውን አንቺ ነሽ ወደ ጥሩ መተርጎም መቻል ያለብሽ። በፈረንጅ አቆጣጠር 97 ላይ የሙሽራ ልብስ ሰርቼ እንደውም ሊያ ከበደ ነበረች የለበሰችው እሱን ልብስ። አጭር ነበረ፣ mini ሆኖ ከኋላ ተጎታች ነበረው። በጣም ኃይለኛ criticism ነበረው። እንዴት ሴት ልጅ አጭር የሙሽራ ልብስ ትለብሳለች የሚል። ግን ያኔ ራሱ ሚዲያውም እንደዚህ እንደ ዛሬው ብዙ ሬዲዮ ጣቢያ ወይም ቴሌቪዥን ጣቢያ አልነበረም። ግን በጋዜጣ ከባህል ጋር የተያያዘ እንዳልሆነ፣ ባህላችን ሽመና በተለይ ጨርቁን መሸመኑ እንደሆነ፣ በዛ ላይ ለእኔ ዲዛይን እንዲመች ደግሞ አድርጎ reinvest ማድረግ ነበረብኝ ጨርቁ ላይ። ምክንያቱም የነበረን መነን ጨርቅ ነው። ከዛ ውጭ እነማማ ጽዮን ይሰሩት የነበረው ሙሊኒ የሚባል ጨርቆች ነበሩ። Little bit more ይሄ modern A shape ኡን ምኑን ለማምጣት ጨርቅ ከውጭ፣ ክሮች ከውጭ እያመጡ ይሰሩ ነበር።
ይሄ ሳባ የሚባለው ነው ወይስ?
ሳባን እኔ እንደው ደፈርሽ ባትይኝ ሳባን የጀመርኩት እኔ ነኝ። ምክንያቱም ጣሊያን ሀገር ሄጄ ስለ ጨርቅ ማጥናት ነበረብኝ፣ መጠየቅ ነበረብኝ። ምክንያቱም ተቸገርኩ። ለምፈልገው ዲዛይን ጨርቁ ይቀደዳል፣ ብዙ ጊዜ የመቦጨቅ ባህሪ ያለው፣ ለምን ስስ ነው፣ በጣም እንቁ ነው የኛ ጨርቅ ባጭሩና በተለይ ይሄ ባህላዊ መነን የምንለው ጨርቅ በጣም አስቸጋሪ ነው እና የተወሰኑ ቴክኒኮች ማወቅ ነበረብኝ ጨርቅ ለመቀየር። እና ያ ነበረ ትልቁ challenge፣ የምፈልገውን ጨርቅ አለማግኘቱ፣ color አለመኖሩ፣ tone on tone የሆነ ነገር ለመስራት። ብዙ ሸማኔዎች አሉ አሁንም ከኔ ጋር፣ አንዳንዶቹ 30 ዓመት አብረውኝ የቆዩ አሉ። ምክንያቱም ስጀምር ድርን እንቀይረው ስል አብዳለችም ተብዬ ነበረ፣ በተለይ በሽመናው አካባቢ።
ድፍረትሽን መጀመሪያ አይቀበሉትም።
አዎ፣ አልተቀበሉት። ምክንያቱም ሁሌ የነበረው ድሮ የሚሰራው ኮምታሬ ወይም ደግሞ ዛሬ ምልሽ ሳላይሽ የሚባል አለ። የተለያዩ አሉ አሁን በአሁኑ ጊዜ። ግን ያኔ ኮምታሬ የሚባለው ድር ነው። በቃ ቀጭን ድር ነው። በጣም ቆንጆ ነው። የሚሰራው ጨርቅ በጣም ያምራል በሱ፣ ግን ስስ ነው። ስለዚህ ያንን reinvent ማድረጉ ቻሌንጁ ብዙ ብዙ challenge ነበረው በሱ።
አዲስ ነገር ስለምትሞክሪ አዲስ ነገር ለማስለመድ ሰውም እንዲቀበለው ለማድረግ ትንሽ ትቸገሪ ነበር።
በጣም አስቸጋሪ ነበር።
ግን ተስፋ አለመቁረጥሽ እና እዛው ላይ መቆየትሽ ነው ውጤታማ ያደረገው አይደለም?
I think ተስፋ መቁረጥ ባህሪም አልነበረም።
Option አይደለም።
Option አልነበረም ለእኔ። እንደውም more ደፋር ያደረገኝ ነበረ። Criticism ን ወደው ነበር በዛ ጊዜ።
ያስፈልጋል እኮ።
ልጅነትም ደግሞ ጥሩ ነው። በልጅነትሽ እንደዛ አይነት ስራ መስራት ራሱ በራሱ ደፋር እንድትሆኝ ያደርግሻል። የሚመጣውን ነገር እንግዲህ የተማርንበትም ነው። ትምህርት ቤትሽ ይወስነዋል፣ አመጣጥሽ፣ background ሽ ይወስነዋል። እሱን እና እደፍር ነበር ብዙ ነገር በእውነት እና እግዚአብሔር ይመስገን ይኸው እንግዲህ።
ከዛ ደግሞ የጥንታዊ ኢትዮጵያ ሽመና ከዘመናዊ ጋር እያቀላቀልሽ ብዙ ልብሶችን በመስራት ከኢትዮጵያም አልፈሽ አፍሪካን ወክለሽ፣ እኔ አፍሪካን ወክለሽ ነው የምለው፣ የኢትዮጵያንም ስም የራስሽንም ስም ማስጠራት chance ኡም አገኘሽ። እስቲ ደግሞ የእሱን የት የት እንደሄድሽ፣ ምን አይነት ዝግጅቶችም እንደነበሩ አብረን እንስማ።
መጀመሪያ ኢትዮጵያን ወክዬ የሄድኩት በ1994 ነው። የ European Union ይሄ አሁን ያልኩሽ ኤግዚቢሽኖች በየአመቱ መደረግ ጀመሩ። ከስዊድን የመጡ ልጆች ነበሩ ይሄን ኤግዚቢሽን የሚያደርጉት። ከዛ እዛ ላይ አምባሳደሯ ታየኛለች። ማዳም ፕሮፎሽክ የምትባል፣ I think ጀርመን ትሁን ኦስትሪያ ብቻ ትዝ አይለኝም። እሷ ታየኝና backstage መጣች።
Backstage መጣችና እኛ እንደዚህ አይነት የ African designer ኦችን support የምናደርግበት platform አለን ፈረንሳይ እና Prêt-à-Porter ፓሪስ ላይ እና ዱሰልዶርፍ ደግሞ የጀርመን platform ላይ አለችኝ። እና ምንድን ነው እኔ ማድረግ ያለብኝ አልኳት። Support letter ከ government ነው የምንፈልገው ተባልኩ። የኢትዮጵያ government ማለት ግን የትኛው government ጋር እንደምሄድ አላውቅም ነበረ። እነዚህ አሁን ኤግዚቢሽን የሚያዘጋጁት ያልኩሽን አንዱን ልጅ ሳማክረው በዛ ጊዜ እውነት ለመናገር የኢንዱስትሪ ሚኒስቴር ነበረ license ራሱ ሳስበው ብዙ ችግር ነበረው በዛ ጊዜ። ብቻ በጣም ትዝ ይለኛል፣ የሆነ ቢሮ ለገሃር ጋ ያለ ወሰዱኝ። ደብዳቤ በዚህ በኤክስፖ እንትን ተጽፎልኝ ገባው። አልበሜን ይዣለሁ የስራዎቼን። አዩኝና ቀና ብለው ገንዘብ አትጠይቂንም አሉኝ። አይ ገንዘብ አልተባልኩም፣ የተባልኩት የድጋፍ ደብዳቤ ብትሄድ ኢትዮጵያን ወክላ አንቃወምም የሚል ነው። የት ነው የተማርሽው ምናምን ጎበዝ አሉኝ። ችግር የለውም ገንዘብ ካልጠየቅሽን አሁን ጽፍልሻለሁ አሉ። እውነትም ደብዳቤውን ጻፉልኝ፣ ሄድኩ ማለት ነው። እና የመጀመሪያ trip የኢትዮጵያን ወክዬ ፈረንሳይ ሀገር ነው የሄድኩት።
የፋሽን ሀገር።
የፋሽን ሀገር የመጀመሪያው። በዛ ጊዜ ምልሽ እንግዲህ እኔ ስሄድ እነ ዶልቼ ጋባና were biggest designers፣ እነ አርማኒ የነበሩበት የእነሱ show የነበረበት ላይ ነው የእኛ stand የነበረን። Show ም ነበረው። በጣም ገረመኝ ነው። አንዳንዴ ልጅነት ጊዜውን ታስታውሸዋለሽ፣ ግን የነበረው opportunity ትልቅ ነበረ።
ትልቅ ነው በጣም።
ነገር ግን ያው so many political ም የነበረው ጊዜም የተመቻቸ አልነበረም፣ በተለይ የፋሽን ኢንዱስትሪውን ለማሳደግ። እና ግን ኢትዮጵያን ወክዬ ከአንዴም ሁለቴ እዛ ፕሮግራም ላይ ተሳተፍኩኝ። በጣም successful ነበረ። ነገር ግን ከዛ በኋላ መሄድ አልቻልኩኝም በአንዳንድ ምክንያቶች ምክንያት። የነበረው የተጀመረው የተጠረገው የነበረው መንገድ ተመልሼ ባለመሄድ ተቋረጠ። በውጭው ዓለም ላይ እንደዚህ አይነት መንገድ ስትጀምሪ ሲቋረጥ ትረሻለሽ።
እውነት ነው። አዲስ ብዙ የሚመጣ ሰው ስላለ።
በተለይ የኛ ኢንዱስትሪ innovation ነው፣ አዲስ ነገር ነው። እና በተለይ ኢትዮጵያ በዛ ሰዓት ምልሽ ከድርቅ በኋላ ከጦርነት በኋላ በእንደዚ አይነት stage ላይ መገኘቱ ትልቅ issue ነበር። ጋዜጣ ላይ ወጥቼ ነበር። ትልቅ issue ነበረ። Image ነበረ። ግን somehow አልሆነም። በቃ ግን የመጀመሪያ ኢትዮጵያን ወክዬ የሄድኩበት ፈረንሳይና ጀርመን ነው።
Fashion show ስታሳይ፣ ልብሶችሽን ስታሳይ የተለየ አስተያየት የተሰጠሽ አለ?
የጨርቁ በጣም ትልቅ admiration ነበር የነበረው። በተለይ ጥበብ ላይ ነበር። እኔ በጣም ጥበብ ላይ ሰራለሁኝ። ምክንያቱም ባህላችን ጥበባችን ነው ለእኔ። በዛ ላይ የዛ ሽመናን የሚሰራው ሰው ምን ያህል ጥበብ እዛ ላይ እንደሚያስቀምጥ በእውነት ነው የምልሽ ውስጡ ገብቼ አውቀዋለሁ። እና ያንን እንደ አገር ወክዬ ይዤ መሄዴ ለእኔ ትልቁ ክብሬ ነበር። እና እውነት በእጅ የተሰራ ጨርቅ ነው ወይ ተብሎ እንዳውም በጣም ማስታውሰው ጃፓን ላይ ናሙና ወስደው ማረጋገጥ ነበረባቸው። ምክንያቱም በእጅ ሊሆን አይችልም።
ምንድን ነው በእጅ አይደለም፣
ምክንያቱም ረቂቅ ነው። ምክንያቱም ያቺ ሁሉ አንዳንድ ክር ድር ላይ ያለች ክር ተቆጥራ ነው ዲዛይን የሚወጣው። ምልሽ አሁን ብዙ የተሻለ ቴክኒክ ሳይሆን still እኛ traditional ቴክኒካችንን ነው የምንጠቀመው። ምክንያቱም ድር ተለቅሞ ነው ጥበብ የሚሰራው። ግን ለውጭ ዓለም ትልቅ ነገር ነበር።
እንዴ በእጅ የሚሰራ ሁልጊዜ ጥበብ ነው። በጣም ውድ expensive ነገር የሚባለውም እኮ በእጅ የሚሰሩ ነገሮች ናቸው።
አሁንም ነው ምልሽ። አሁን እንደውም እግዚአብሔር ይመስገን value ከፍ ብሏል። እድሜ ለዲዛይነሮቻችን ስራችን የተሻለ ዋጋም የሚያገኝበት፣ የሚሸምነው የሚሰራውም የነበረው ባለጥበቡም የተሻለ ገቢ የሚያገኝበት ስራ ሆኗል። እና እኔ ስጀምረው ግን ዛሬ ምልሽ ያለው ዋጋና ግን inflation ን ስታስቢው እንጃ ድሮ ይሻል ነበር፣ እንጃ አላውቅም። እሱን ይበረክትም ነበር።
ይበረክት ነበር።
ክሩም ምልሽ የነበረው resource የተለየ ነበር።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል፣ በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ቅድም አንስተሽው ነበረ፣ በጣሊያንና በአርጀንቲና ቆይታ አድርገሽ ትምህርትም እንደቀሰምሽ ዲዛይነር ትምህርት ነግረሽኛል። ያ ትምህርት እንደው ምን ያህል ጠቀመሽ?
I think ለማንም ሰው ምንም አይነት ስራ ስንሰራ designing እንደውም ምልሽ አለ ትምህርት ዋጋም የለው። ለዛም ነው ቦነስ አይረስ ዲዛይን ትምህርት ቤት ስገባ በጣም ማስታውሰው አስተማሪ በተለይ ከአፍሪካ፣ በተለይ Horn of Africa፣ ኢትዮጵያ ሲባል ራሱ አበበ ቢቂላን ነበር የሚያውቁት እዛ። በጣም የሚገርመኝ የሚያወራው ምልሽ እንግዲህ almost 91፣ 35 ዓመት አካባቢ ማለት ነው። እና በጣም የሚገርመኝ ትምህርቱን ስማር designing ብቻ አልተማርኩም። እኔ ዲዛይን አረጋለሁ። ያንን ዲዛይን ወደ pattern መቀየር አለበት። ከ pattern በኋላ መቆረጥ አለበት፣ ማለት layout ኡን ማወቅ አለብሽ። ከተቆረጠ በኋላ ደግሞ መሰፋት አለበት። Normally በአሁኑ ዘመን ሁሉንም ስራ የሚሰራ ሰው የለም። ሁሉም የየራሱ ድርሻ አለው። ዲዛይነር ከሆንሽ ዲዛይን ብቻ ነው የምታደርጊው። ያን ዲዛይን ያደረግሽውን realize የሚያደርግ step አለው ማለት ነው። እኔ ግን በዛ ዘመን ካላወቅኩት ኢትዮጵያ ተመልሼ ሀገሬም እንደምመጣ አውቀዋለሁኝ። መጥቼ የምልጠቀምበት እችል ይሁን አይሁን አላቅም፣ ጊዜው ነበር የሚወስነው። ግን ሁሉንም አብሬ የተማርኩት በትንሹ 6 ዓመት የሚፈጅን ትምህርት በሳምንት ጠዋትና ከሰዓት class ኡን የተቀያየረ ማለት ነው፣ በ3 ዓመት ነው ተምሬው የመጣሁት። ምክንያቱም ለሁሉም የየራሱ ጊዜ ነበረው። ያንን ተምሬ ግን ስመጣ እውነትም ጠቀመኝ። ምክንያቱም ስራዬን ለመጀመር። ነገር ግን ትልቁ asset ኤ ብዬ ይዤው ስመጣ ስራዬን ከመጀመሬ በፊት graduation ከ3 ዓመት በኋላ ዲፕሎማችንን ለማግኘት ለ graduation show ነበረ፣ ዲዛይን ማድረግ ነበረብን። ስለዚህ በዛ ጊዜ ሁል ጊዜ impress ያደረገኝ ማን ነው? እማማ ጽዮን ሽመና ነበረ። ስለዚህ ቤት ውስጥ የነበረኝን የሽመና ጨርቅ ተጠቅሜ ነበር የሰራሁት። በእውነት ለመናገር መጥቼ ስራዬ እንድጀምር ያደረገኝ ትልቁ ስራ እሱ ነው። ምክንያቱም stage ላይ የነበረው አድናቆት የኔ ዲዛይን ከዲዛይኑ የበለጠ ጨርቁ ነበረ። ምክንያቱም ማንም ሰው የለውም፣ የኔ ብቻ ነበር። በቃ አለቀ። ምልሽ ከብዙ ሀገር የመጡ ልጆች ይማሩበት የነበረ የጣሊያን ኢንስቲትዩት ነው፣ ዩኒቨርሲቲ ፍሌጎ የሚባል አርጀንቲና ቦነስ አይረስ ውስጥ ያለ። ግን ያ ትልቅ ነገር ለእኔ ተወልኝ። ስለዚህ እግዚአብሔር ፈቅዶ ወደ ሀገሬ ብመለስ የሀገሬን ሽመና በ modern design እሰራለሁ ብዬ ለራሴ ቃል ገብቼ ነበር የመጣሁት። ከ graduation ኤ በኋላ ብዙም አልቆየንም። ባለቤቴ ለስራ ተቀይሮ ተመልሰን ወደ ኢትዮጵያ መጣን ማለት ነው።
የኢትዮጵያን እንደው የሽመና ጨርቅ ተመራጭ እንድታደርጊ ያደረገሽ ስለሚመችሽ ነው? የሀገረኛ ስለሆነ ነው? የተለየ ምክንያት አለሽ?
ሽመናው የአገሬኛ ስለሆነ ብቻ። ምክንያቱም ማንንም አይነት ጨርቅ መስፋት ትችያለሽ። በጣምም ቀላል ነው። የፈረንጅ ጨርቅ መስፋት በጣም ቀላል ነገር ነው። የእኛ ሽመና ጨርቅ ግን በተለይ ብልሽ አሁን ወደኋላ መለስ ብለሽ ብታስቢው ከሽንሽን ሌላ በተለይ እማማ ጽዮን በተለይ ይሄ ቅርጽ ያለው ልብሶችን ወይም ደግሞ fitted፣ በሰውነታችን ላይ fitted የሆኑ ልብሶችን እማማ ጽዮን ነበሩ አዎ፣ ምክንያቱም ለኢትዮጵያ ቁንጅና ውድድር በሚደረግበት ዘመን ድሮ እነ አመዘነች ዳዊት፣ እነ ወሰኔ ኃይሉ በ1960ዎቹ ውስጥ እማማ ጽዮን mini ዎቹን ብታይ አታምኝም።
የሚሰሩት። ይሰራ ነበር።
እማማ ጽዮን በጣም structure አድርገው ይሰሩት ነበር። ግን ስለተማሩ ነው እማማ ጽዮን ያን ያደረጉ የነበረው እንጂ ጨርቁ በጣም አስቸጋሪ ነበር። ከዛ በኋላ ግን እማማ ጽዮን በጣም traditional ነበሩ። እንደውም ትዝ ይለኛል አንድ መድረክ ላይ ከኔ ጋር አብረን ዳኛ ሆነን ብዙ አቆራርጮ ይሄንን ጨርቅ ይሉ ነበረ። ለምን? የእሳቸው ባህላዊው አለባበስ፣ እሳቸው እድሜ ልካቸውን የባህል ልብስ ነበር የሚለብሱት እና ለእኔ ያንን እንድወደው ያደረገኝ ለምን እንደ ማንኛውም ጨርቅ ሳይሆን ጨርቁ እንደ modern ተሰርቶ ለምን ዕለታዊ ልብስ አንለብስበትም ብዬ ብዙ experiment አድርጌያለሁ። ከሞካሽ ጀምሮ፣ ከጥልፍ ጀምሮ፣ ከጨርቅ፣ ከጋቢ ያልሞከርኩት ነገር የለም። ከፈረንጁም ጨርቅ ጋር mix አድርጌው ሰርቼዋለሁ። እንዳውም ያንቺ ቆንጆ ቆንጆ ፎቶዎች አሉኝ።
እናውጣቸው።
አይቀርም፣ እናወጣቸዋለን። እና እሱ ነው
ብዙ ጊዜ ስትለብሽ የማየው እንደዚህ አይነት ልብሶችን ነው አይደል? የፈረንጅ ልብስ ለብሰሽ አይቼሽ አላውቅም።
አዎ፣ ብዙ ጊዜ የራሴን ልብስ እለብሳለሁ።
በጣም ቅልል ያለ፣ የትም ቦታ ብትለብሹ የሚመች ነው እና እሱ ራሱ ደግሞ አንድ የኢትዮጵያን ልብስ በደንብ መለበስ እንዲችል የሚያደርግ ነው መመቸቱ አይደል?
አዎ፣ በጣም በጣም። አሁን ምልሽ ቆየሁኝ፣ አንድ 15 ዓመት አለፈኝ ወደዚህም shift ካረኩኝ። በፊት more ያው custom made የሚባለው በተለይ ለግብዣ፣ ለሰርግ በጣም ትልቅ demand የነበረው ስራ አሁንም ያው እናውቀዋለን። ግን shift ያረኩት ያው customer demand ም ሲመጣ የግድ የተቀየርሽ ትሄጃለሽ እና ትምህርት ለእኔ ትልቅ አስተዋጽኦ አለው። ከዛ በኋላ ኢትዮጵያ መጥቼም ከተማርኩኝ በኋላ ጨርሼ መጥቼ ሰርቼ ደግሞ ከ9 ዓመት በኋላ ተመልሰን ወደ ጣሊያን ሀገር
ተመልሳችሁ ሄዳችሁ?
ተመልሰን ስንሄድ ያኔ ልጆቼም ተወልደዋል። ከባድ ነበረ ከልጅ ጋር፣ ግን እዛም ሄጄ አልቀመጥም ብዬ ደግሞ የፋሽን ትምህርት አያልቅም።
አያልቅም።
እንደገና ጣሊያን ሀገር ደግሞ ትምህርት ቤት ገባሁኝ።
በዚህ በፋሽን
በዚሁ በፋሽኑ ላይ። በፊት የተማርኩት more couture የሚባለው which is custom made፣ አሁን ለአንቺ በሰውነት ልክ ወይም ተለክቶ መርጦ ያ ሰው የፈለገውን ነገር ተሰርቶለት የሚለብሰው ነው። Ready to wear የሚባለው ደግሞ እኔ አሁን ዛሬ እንደለበስኩት ማንም ሰው መጥቶ pick አድርጎ ገዝቶ የሚሄደው በ size ሊሆን ይችላል፣ free size ሊሆን ይችላል። ግን ጣሊያን ሀገር ሲሄድ ደግሞ መማር የፈለግኩት more industrial pattern making እና ይሄ grading የሚባለው completely ይለያል ትምህርቱ። ስለዚህ አልቀመጥም ብዬ እዛም ሌላ 3 ዓመት ደግሞ ተማርኩ።
ይገርማል።
ልጆችን ወደ ትምህርት ቤት ልክና እኔም ወደ ትምህርት ቤት ሄድ ነበር።
ስንት ልጆች ነበር?
ልጆቼ ሶስት ናቸው። የ6 ወር ልጅ ይዤ ነው ወደ ኢትዮጵያ የመጣሁት። እዛ 6 ዓመት ኖሬ ከዛ ወደ ኢትዮጵያ ተመለስኩ እንደገና። ግን ስራዬ ፓራዳይስ እንዳለ ነበረ፣ እየተመላለስኩ ሰራ ነበረ። ያው የትዳር ጉዳይ ስለሆነ፣ የቤተሰብ ጉዳይ ስለሆነ መሄድ ነበረብኝ። ሄጄ ግን በኋላ 6 ዓመት በኋላ ተመለስኩ ወደ ኢትዮጵያ።
ባልሽም በጣም supportive ነበር። በቃ ደስ ይላል።
አሁን
ትምህርት ቤት ልሂድ ስትይ መፍቀድ።
ነበረ። ግን አንድ ቦታ ላይ ነው፣ ትዳርና ስራ ከባድ ነው። በተለይ career ሽን ምርጫም የቀበጥበትም ሁኔታዎች ነበሩና መምረጥ ነበረብኝ። እኔም ወይ ወደ ስራ መመለስ ወይ ደግሞ ጣሊያን ሀገር ቀርቼ የቤት እመቤት መሆን ነበረ። ግን ወደ ኢትዮጵያ ወደ ሀገር ተመልሼ ስራዬን ብሰራ ይሻላል ብዬ ወደ ኢትዮጵያ ተመለስኩ።
የምርሽን? እኔ እኮ አብራችሁ የተመለሳችሁ መስሎኝ።
አይ፣ አልተመለስንም። ባለቤቴ ከነ ልጆቹ እዛው ቀረ። እኔ እየተመላለስኩ ነበር። ልጆቼም ትልልቅ ስለነበሩ እኔ ወደ ኢትዮጵያ ተመለስኩ።
አሁን አንቺ ገባሽበት ወደ career ሽ፣ በጣም ፍቅሩም አየሽው፣ ችሎታም ኖረሽ ምናምን እና ከዛ ውስጥ ዝም ብለሽ መውጣቱ ከባድ ነው የሚሆነው። ተያያዘ ከማንነትሽ ጋር፣ ከብዙ ነገር ጋር እና ከትዳር ጋር ደግሞ እኩል ነው። በቃ የትኛው ልምረጥ የምትይበት አይነት situation ላይ ነው የሚያስቀምጥሽ። እና እንደው የዛን ጊዜ የነበረውን ሁኔታ እስቲ መለስ ብለን እንየው። በጣም ከባድ decision ስለሆነ።
Of course family ምንም አትደራደሪበት ነገር ነው። ስለዚህ ቤተሰቦቼን ብዬ ነው የሄድኩትም፣ ስመለስም እንደዛው ነበረ። ነገር ግን ስመለስ የኔ decision ከአንዳንድ የራሴ ሁኔታዎች ጋር የተያያዙም ነበሩ። የ career ብቻ ሳይሆን ያንን መወሰን ነበረብኝ። ስለዚህ በዛ ምክንያት ነው የመጣሁት። ብዙ detail ውስጥም ባልገባ ግን ከልጆቼ ጋር የነበረው ትልልቆች ልጆችም ስለነበሩ እግዚአብሔር የተመሰገነ ይሁን ምልሽ በጣም ጥሩ relation ነበረኝ። በአመት ሶስት አራቴ እንገናኛለን። እዚህም ይመጣሉ፣ እዛ ሄዳለሁ። ስለዚህ ዋናው እዚህ የነበሩበት የልጅነታቸው ጊዜ ጋር የነበረው ጊዜ ግን እናት እናት ነች፣ የግድ present መሆን አለባት ለልጆቿ። ላንቺ አልነግርሽም ዛሬ ያቺ ትንሿ አምለሰት ዛሬ ልጆች እናት ሆነሽ የተሻለ፣ ምክንያቱም የኔ ልጆች እንግዲህ ትንሹ 33 ዓመት ሆኖታል። So ትልልቅ ልጆች ናቸው። ሁሉም ትልቅ ቦታ ደርሰዋል። እግዚአብሔር ይመስገን። ከባድ ነው ግን ኑሮን በብልሃት ደግሞ ይባል የለ፣ እንደዛ ነው የገፋሁት።
ግን ሚስጥሩ ምንድን ነው? አንቺ እስካሁን እንደዚህ በጣም ያማረብሽ የ33 ዓመት የመጨረሻ ልጅ ካለሽ እንግዲህ አሰብኩትና።
I think ባለሽ ደስተኛ መሆን ትልቁ ስኬት ነው ብዬ አስባለሁ እኔ ለሰው ልጅ። ለምን ጠዋት ስንነሳ አይናችንን ስንገልጥ በተለይ በአሁን ዘመን ተመስገንን ካላወቅን ገንዘብ ፋይዳ የለውም። ምክንያቱም ገንዘብን ይዘን አንሄድም።
አይደል?
So እግዚአብሔርን ማመስገን ለእኔ ትልቁ እንትን ደስታዬ እግዚአብሔርን አመስግኜ ባለኝ ደስተኛ ሆኜ ነው የምኖረው። ካለኝም ውጭ አልመኝም ነው። በተለይ አስተዳደግሽ፣ አካባቢሽ ያለውን ሰው ስታይ ለሰው ህይወት ለውጠሽ መኖርን ዛሬ ምልሽ እንደ ትልቅ issue ነው። ለእንትና እንዲህ አድርጌ ለ NGO እዚህ ሰርቼ እዛ ወጥቼ ታወሪያለሽ ብዙ። በእኛ ስንመጣ ግን እንደሱ አይነት ነገር አታወሪም። እንደውም ምልሽ የመጽሐፍ ቅዱስን ቃል ጠብቀሽ ነው የምትኖሪው። ቀኝህ የሚሰጠውን ግራህ አይ ነው የሚባለው። እና ዛሬ ግን ቴክኖሎጂው ወይም አመለካከት ተቀይሮ ነው እንጂ በዛ ጊዜ ምልሽ ከቤተሰብ ጋር መኖርሽ፣ አብሮሽ የሚሰራው ሰው ያለው ሰው በሙሉ የዛን ህይወት ታሪክ ይዘሽ ኃላፊነት ወስደሽ በልጅነት፣ በተለይ እኔ ስራዬን ስጀምር የ26 27 ዓመት ልጅ ነበርኩኝ። ትልቅ responsibility ነበረ ለእኔ። ተመስገን ብሎ መኖር ለእኔ I think ትልቁ ነገር እሱ ነው ብዬ ነው የምለው። እና ለዛም ነው በቃ ብዙ ዕዳ አልወድም። እኔ ዕዳ በጣም ፈራለሁ። ከባንክ ካልወሰድሽ እንዴት ነው ይላል። No, ፈራለሁ፣ እኔ ፈሪ ነኝ በጣም። እና እሱን ይመስለኛል እንግዲህ ተመስገን ብሎ መኖር።
እግዚአብሔርን አመስግኖ ባለሽ ነገር ደስተኛ ሆኖ መኖሩ ነው ሚስጥሩ ማለት ነው።
ትልቁ ለእኔ ምንም ማልደራደረው ነው እሱ።
አይደለ? እንደው በህይወትም ይሆናል ወይ ደግሞ በስራ ገጠመኝ የምትይው እጅግ በጣም ከባድ ፈተና አለ ወይ? ካለስ እንዴት አለፍሽው?
ምን ህይወት እኮ በራሱ ፈተና ነው። በየቀኑ አሸንፈሽው ማለፍ ራሱ ትልቅ ነገር ነው። ልጅ ማሳደግም፣ ከቤተሰብ ጋር መኖር፣ የምትወጂው ሰው ካጠገብሽ ማጣት ለእኔ በጣም ትልቅ ፈተና ብዬ እምለው ምልሽ about 5 ዓመት ወይም 6 ዓመት በፊት እንዳውም በጣም ማስታውሰው አንድ ትልቅ የአና ጌታነህ show ነበረን። ለሱ ወዲያ ወዲህ በምልበት ሰዓት ነው ሰው ለመጠየቅ ሆስፒታል ሄጄ ወደኩኝ። ስወድቅ ግን በጣም simple አወዳደቅ ነበረ፣ ግን በጣም ትልቅ ነገር ነበረ።
በጊዜው አልታወቀሽም ነው ወይስ?
አይ፣ ወዲያው እዛው ነው የታወቀኝ። በቃ ምልሽ ትልቅ hip ኤን ነው የሰበርኩት። አልተነሳሁም። በቃ እዛው ያው በኦክሲጅን በምናምን ተደርጌ evacuate ተደርጌ ወደ ልጆቼ ቃጠለ ነገር ሄጄ ለአንድ አመት።
ለአንድ አመት?
አዎ፣ ረጅም መንገድ ነበረ። ምልሽ የመዳኑም process ኡ፣ የኦፕሬሽኑ፣ ቆሞ የመሄዱም እና አንዳንዴ ወደኋላ መለስ ብዬ ሳስበው በተለይ የማስታውሰው ሆስፒታል ሆኜ በዊልቸር ወዲያ ወዲህ ሲያደርጉኝ አምላኬ ሆይ እዚህ ዊልቸር ላይ ቁጭ ብዬ ልቀር ነው እል ነበረ። ምክንያቱም በጣም ስራዬን ወድ ነበረ። ከኋላ ያለው ሰው ሁሉ ግን እግዚአብሔር ይስጣቸው ምልሽ የኔ የአንድ ዓመት ሐኪም ቤት መሆን ፓራዳይስንም አላቆመውም፣ ስራም አልቆመም። ነገር ግን ህይወትሽ ላይ ትልቅ ምልክት ትቶ ያልፋል። ህይወት ለካ ይቺ ናት ነው። በደቂቃ ወደቅሽ፣ በደቂቃ ሁሉ ነገር ተቀየረ። ያን ሁሉ ለዛ የምትጨነቂለትን ስራ ትተሽ ሐኪም ቤት ስንት ኦፕሬሽን አልፌ ተመልሼ መጥቼ ደግሞ እግዚአብሔር ይመስገን ይኸው እንደገና አሁን እንግዲህ 5 ዓመት ታሪክ ወደኋላ እናወራዋለን። እግዚአብሔር ይመስገን።
እግዚአብሔር ይመስገን ትልቅ ነገር ነው ይሄ።
እና እግዚአብሔርም ማንችለውን አይሰጠንም በእውነት። እና በስራ ዓለም ላይ ስራ ብቻ አይደለም ህይወት፣ ፈተናም አለው። ግን ያን ፈተና አልፎ ደግሞ ጠንክረሽ ትነሻለሽ። በሱ ነው።
ምን አይነት ስሜት ነበረሽ? እንደው ተስፋ መቁረጥ፣ መጨነቅ ነው። ብዙ ሰው በተለያየ መንገድ ብዙ አጋጣሚዎች ችግር ስለሚያጋጥመው እንደው አሁን አንቺ አልፈሽው ለሚያልፍ ጊዜ ትያለሽ፣ ገባሽ? ለብዙ ሰው ሊያስተምር ስለሚችል ነካ አድርገን ነው እንለፍ።
I think ብዙ ጊዜ ለስራ እንሮጣለን። በቃ ይሄ ባህሪያችን ነው። ጠዋት ተነስተን የምንሮጠው ለስራ ለስራ ነው። ግን ከስራ በላይ ደግሞ ህይወት እንዳለን እንረሳዋለን። ለራስሽ ለእኔ የሚለውን ነገር መለስ ብለን እንድናስብ ነው። እና እንዳውም ልጄ ሁልጊዜ ምን ይለኛል፣ በተለይ እዛ ሆኜ በጣም devastated ነበርኩ በእውነት፣ ምንድን ነው why እል ነበር። ግን ይመስለኛል እግዚአብሔር ሊያስተምረኝ የፈለገው የምትኖሪው ለራስሽ ብቻ አይደለም። ያው ብዙ ሰው እንዳለሽ ታስታውሻለሽ። ምክንያቱም እዛ ሆኜ ስራው እንዴት ሆነው ይሆን፣ ይሄ ሁሉ ሰራተኛ እንዴት ይሆን እና ማማ ስለ ሰው ብቻ ነው የምታስቢው፣ መቼ ነው ስለ ራስሽ የምታስቢው ይለኝ ነበር ልጄ። እና ትልቅ ነገር ነው። አንደኛ ስለ ራስሽ፣ በቃ እንዳልኩሽ ቅድም መባከን መባከን፣ እሱን ነው በጣም ተምሬበት የመጣሁት።
ዝም ብሎ መባከንና
ምክንያቱም ህይወት ስራ ብቻ አይደለም፣ ቤተክርስቲያን መሄድ ስራ ነው። እግዚአብሔርን ማመስገን፣ ከሰው ጋር መገናኘት፣ እንደዚህ ከአንቺ ጋር ተገናኝቶ መጫወት፣ ያን የህይወትን አካሄድ እንድታውቂው ያደርግሻል። እና ለእኔ ትልቅ ትምህርት አስተምሮኝ ነው ያለፈው። ያ እና ብዙ ነገር አስባለሁ። አሁን ግን ምንም ከገንዘብም ጋር ከምንም ጋር የተያያዘ ነገር ሳይሆን ህይወትን በራሱ ትልቅ ትርጉም መኖር ግን ከራስሽ ይጀምራል።
ህይወት የሚባል መኖር። እና ዛሬን ደግሞ
በቃ ዛሬን ነው እንጂ መጽሐፉም እኮ ይላል የዕለትህን ኑር ነው የሚለው። እኛ ግን
አሯሯጣችን ግን በቃ እንደው ዘላለም የምንኖር ነው የሚመስለው።
እውነት
እና ትልቅ ሀሳብ ነው ያነሳሽው። ለብዙ ሰው ጠቆም ያደርጋል። ዛሬን ማስተዋል እንዲኖረን ይሰጣል።
ቆም ብለን ማስተዋል ያስፈልጋል። በጣም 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 በእውነት አንዳንዴ ተወት አድርገሽውም በቃ ሄደሽ አሁን መዝናናት ነው። Walk ብታረጊ ምን ብታረጊ ነው አዎ፣ የምትፈልጊውን ነገር ማድረግ ቅድሚያ ያለው ይመስለኛል።
የምትፈልጊው።
ግን ኃላፊነት እስካለሽ በተለይ የራስን ስራ መስራት ቀላል ነገር አይደለም።
ቀላል አይደለም።
በተለይ የእኛ ሴክተር ብዙ involvement አለው ከብዙ ሰው ጋር፣ ከ client ጀምረሽ ያን client ሽ የሚጠይቅሽን ስራ ለመጨረስ ያለው value chain ኑ ትልቅ ነው፣ ረጅም ነው። So እሱን አሟልቶ ምልሽ 30 ዓመት survive ማድረግ ለእኔ think ትልቁ ነገር እሱ ነው ብዬ ነው የማስበው።
እሱንም እስኪ ሚስጥር እንደው ንገሪን። ከ client ኦችሽ ጋር service የምትሰጪው ነገር ሁልጊዜ በጣም ከባድ ነው። በተለይ የሰውን ባህሪ ተሸክሞ ችሎ አቻችሎ መኖር በራሱ እጅግ በጣም ከባድ ስለሆነ ስሜታችን እንዲህ እንደ እንትን ነው የሚቀያየረው። ራሱ ያዘዝኩሽን ልብስ ሰርተሽልኝ ሁሉ ደብረኝ ይችላል። እና እንዲህ አይነት ስሜቶች እንዴት ነበር የምታስተናግጂው?
እኔ አሁን I think ለመድኩት ይመስለኛል እሱን።
ጸባይኛም ስለሆንሽ።
እሱም ነው፣ የእውነት ነው። ቻይ መሆን ያስፈልገዋል። የእኛ ስራ በጣም ቻይ መሆን ያስፈልገዋል። ከሰው ጋር በተለይ የሚያገናኝ ስራ፣ አሁን ይሄ ሱቅ ገብተሽ እኮ pick የምታደርጊው ስራ ቀላል ነው።
በጣም ቀላል ነው ያለ ነገር። አዎ።
አንቺን አይመለከትሽም። ከሆነሽ ለክተሽ ለብሰሽ ትሄጃለሽ፣ ካልሆነ የእኛ ስራ ግን ቀጥታ አሁንም ዛሬም ከሰው ጋር ነው።
አሁንም
ምክንያቱም ያን ሰው የሚፈልገውን አድርገሽ መርጦ ተለክቶም በሱ ሰውነት እንደሚፈልገው አንቺ የምትሰጪውን ሀሳብ ተቀብሎ ያን ሰው ደስተኛ ለማድረግ ትልቅ process ነው በእውነት።
በጣም ከባዱ ስራ እንደውም ከልብሱ በላይ።
በኃይል በኃይል የእውነት የሰውን ባህሪ መሸከም። እንዲያውም በጣም ወዳጅ የሆነች ምን አለችኝ አንድ ጊዜ፣ ተመሳሳይ ስራ ላይ ነበር። እንደው ገኒ እንዴት ብለሽ እኔ ሰው እንኳን 30 ዓመት አይደለም 10 ዓመት እንዴት I said እኔ እንጃ፣ እኔ እንግዲህ እግዚአብሔር ይመስገን እኔ ዛሬም ቢሆን ማንም ቢሮዬ ቢመጣ ጎንበስ ቀና ብዬ አስተናግጄ መለካት ካለብኝ ለክቼ፣ ምክንያቱም ስራሽን ማክበርሽ በራሱ ትልቅ ተሰጥኦ ነው እሱ።
ደንበኛ ንጉስ።
አዎ፣ እኔ በጣም ስራዬን ወደዋለሁ። በቃ ትልቁ ችግሬ ስራዬን ወደዋለሁ።
ትልቁ መፍትሄ እሱ ነው እንጂ በቃ ስለምትወጁ አሁን ችግሮቹን እንደ ቀላል ነው ፈተሻቸው የምትሄጁ።
ምንም አይመስለኝም። በጣም። እና ብዙ እኔ ጋር አብረውኝ የሚሰሩ ልጆች አሁን ያን የማይቀበሉ ልጆች አሉ። ብዙ ጊዜ የኔን ባህሪ adapt እንዲያደርጉ ሞክራለሁ፣ ግን አይ ሚሚ እንዳንቺ እኛ አንሆንም ነው ይላሉ።
ታበዣዋለሽ ይሉሻል።
የእውነት ግን ያ ደግሞ ነው ከሰው ጋር እንድንኖር እኮ የተሰጠን ገደብም አለ አይደል?
አዎ፣ ያለንም ጊዜ አጭር ነው ለመዋደድ እንጂ እውነት ለመናገር ለመጨቃጨቅ፣ ለመጣላት ጊዜ አለን ብዬ አላስብም።
አሁን ጊዜው ከፍቷል።
አዎ፣ ስለዚህ
እኔ ስጀምረው እንደዚህ አልነበረ።
አይደለ?
አዎ፣ ውይ፣ ትዕግስት ነበረ፣ መከባበር ነበረ። Social media የለ፣ Pinterest የለ፣ ጉግል የለ። ዛሬ እኮ የፈለግሽውን ነገር መርጠሽ copy paste አድርገሽ ትሰሪያለሽ። እኔ ስጀምር እንደሱ አልነበረም።
አይምሯችሁን
ከጽንሰ ሀሳብ ጀምረሽ ቁጭ፣ እኔ አሁን የኔን አልበም ሰው መጥቶ ሲያይ ይገርመዋል። Timeless የሚለውን ስም ሲሰጡኝ እውነት ነው።
እውነት ነው።
ምክንያቱም እኔ የዛሬ 20 ዓመት 30 ዓመት የሰራሁት ልብሶች በፎቶግራፍ ሰው ሲያየው ዛሬ የተሰራ ነው የሚመስለው። ግን ትምህርት መሰረት አለው። ለእኔ ትምህርቴ ትልቅ አስተዋጽኦ አድርጓል። በዛ ምክንያት ነው survive ያረኩት። ማንም ላይ depend አላረግም። ሰራተኛ ቢኖር ባይኖር መስፋት ካለብኝ ሰፋለው፣ መቁረጥ ካለ ሁሉንም ሰራለው።
ሁሉን
አሁንም as of today እኔ ስራዬን በጣም ስለምወደው እኩል ከልጆቼ ጋር ነው የምሰራው እና ደስተኛ መሆን አለብሽ። በቃ ተቀብለሽው መኖር አለብሽ። ስራዬ ብለሽ ከያዝሽው የምትወጂውንም ስራ ለመስራቱ ከባድ ነው። ለገንዘብ ብለን የምንሰራውና ለሙያ ወይም ላለን ለሙያ ፍቅር የምንሰራው ሁለት የተለያየ ነገር ነው ብዬ አስባለሁ።
የሚወደውን ስራ ወዶት እየሰራ ነው ገንዘብ ማግኘት ያለበት ብዬ አምናለሁ።
እንደዛ ነው።
በአንዱ ቢጎዳ በአንዱ ይካሳል።
ትክክል።
አይደለ?
እኔ በጣም ስራዬን ወደዋለሁ። ለዛም ነው ይመስለኛል ብዙ ዓመት ስራዬ ላይ የሚኖርኩት።
ውጤታማ የሚሆንሽ።
አዎ፣ እግዚአብሔር ይመስገን።
እንዴ እንደዚህ ይህን ሁሉ አመት በአንድ አይነት ስም መቆየት በራሱ እኮ ትልቅ success ነው።
በጣም።
ከዚህ ጋር አያይዘን እንግዲህ ፓራዳይዝ ፋሽንን ለዚህ ሁሉ አመታት እንግዲህ ከ30 ዓመት almost በላይ ይህንን ስሙን እና ዝናውን ጠብቆ እንዲቆይ ያደረገው ዋናው ምክንያት ምንድን ነው ትያለሽ?
እንግዲህ ትልቁ ምሳሌ ለእኔ እዚህ ላይ እናቴ ናት። እናቴ ምን ትል ነበረ? ስም ከመቃብር በላይ ይውላል ትል ነበረ። በተለይ የኔ ስራ ከሰው ጋር በጣም የሚያገናኝ ስራ ነው። በተለይ custom made ብለን ስንጀምረውም ዛሬም የምንሰራው ማንኛውም ሰው መጥቶ ቤትሽ እንደፈለገ መርጦ የፈለገውን ስራ እንዲሰራለት ለማድረግ የዛን ሰው ስሜት ጠብቀሽ ነው የምትሄጂው። በፈረንጁ ያው client is a king ይለዋል አይደል? ንጉስ ነው። ስለዚህ ያንን ባህል ነው ይዤ የኖርኩት። ምክንያቱም ለእኔ ስም ገነት ፓራዳይስ የሚለው ቅጽል ስም ዛሬ የኖረበት አንዱ client ኤ ነው ያኖረኝ ማለት እችላለሁ። ወይም እኔ ጋ መጥቶ የገነትን ልብስ ልልበስ የሚለው ሰው ነው እኔን ስላከበረኝ እኔም አክብሬው ስለኖርኩ ነው ስሜም ሊኖር የቻለው። እና ይህን ያህል ዘመንም የዘለኩበት quality ውንም ጠብቆ ያ ሰው የሚፈልገውንም ተጨንቀሽ ተጠበሽ ሰርተሽ ውይ ገንዬ እግዜር ይስጥልኝ የሚለው ቃል ለእኔ ለእኛ በተለይ ለፓራዳይስ ለሁሉም ለልጆችም ትልቁ ግብአታችን እሱ ነበረ። ለዛም ነው ስሜ የኖረው ብዬ አስባለሁ። ትልቁ ነገር I think ሰውን አክብረሽው የሚፈልገውን አርገሽለት እግዜር ይስጥልኝ ብሎ መውጣቱ asset ወይም ስኬቴ እሱ ነው ብዬ ነው እኔ የማስበው።
ሌላው ገንዬ፣ ባህላዊ የሽመናን ውጤት ከዘመናዊ ጋር እንዴት ነው አቀናጅተሽ የምትሰሪው ወይም ሚዛናዊ የምታረጊው?
እንግዲህ ስጀምረውም እኔ ያው from the cotton farm to the ሸማ ነበር የሚባለው። ከጥጥ እስከ ሸማ ነው የነበረው motto የኔ እና ወይም ultimate in Ethiopian fashion የሚሉ ነበረ። ምክንያቱም ፋሽንን ብዬ ስጀምረው ባህላዊነቱን ሳይለቅ፣ ማለት ባህላዊነቱ ለእኔ እዚህ ላይ በጣም አስረግጬ ማለት የምፈልገው ለእኔ ትልቁ የሽመናው ጨርቅ ነው። ለእኔ ባህላዊነቱን ያለቀቀው ዛሬም ሽመና ነው። ምክንያቱም ቴክኖሎጂ ገብቶበት በማሽን አልተሰራም። ዛሬም በእጅ ነው የሚሸመነው እኛ ሀገር። ምናልባት የሽመናው ማሽኖች በተለያየ መንገድ ተሻሽለዋል፣ ግን ዛሬም ሽመና ነው። ስለዚህ ሽመናን በዛ በእንጨት loom ላይ ተቀምጦ በብረትም loom ይቀመጥ ድሩም ማጉም እሱ ሆኖ መስራቱ ነው ለእኔ ትልቁ ባህላዊነት። እንዳውም ከባህልን አበላሸች ምን ሲባል ባህሌን በቀላል አላበላሸውም። ለምን ዛሬ እኔ እኮ አመት ባሌ ሲመጣ የባህል ልብሴን ዠቅ አድርጌ ነው እንጂ እኔ የምሰራውን የ modern ልብስ አልለብስም by the way። ምክንያቱም ባህላዊነቴ ያ ነው። ለምን ያ የባህል ልብሳችን እንዳለ ነው። ዛሬ እንደውም እኮ ብዙ ተቀይሯል። በእኔ አስተያየት አንዳንዱ በስቷል ማለት እችላለሁ። የቴክኖሎጂ ነገር ነው አሁን ይሄን ያበላሸው። ለምን ጉግል ላይ ወይም ፒንትረስት ላይ የምናያቸውን ነገሮች copy paste የማድረግም ባህልን ስለተማርነው ነው። እኔ በነበርኩበት ዘመን ግን ያን ነገር ስላልነበረ የግድ ያ ሰው መጥቶ መርጦ ሸማኔው ጋር ተነጋግረን ቀለም ተመርጦ እንደፈለገ ሆኖ ነው በልኩ የሚሰራለት። Custom made ማለት ያ ነው ዛሬም የምንሰራው እና ያ ነው ማጣጣም ማለት ለእኔ ባህላዊነትን ከፈረንጅ ጨርቅም ጋር ደባልቀን ሰርተነዋል። የፈረንጅ ጨርቅ ማለት ከ velvet ጋር ሊሆን ይችላል፣ chiffon ሊሆን ይችላል፣ anything በማሽን በሚሰሩ ጨርቆችንም በጊዜው እንደ collection ብዙ ስራ ሰርቼባቸዋለሁኝ። መረጃ ያለው ነገር ነው። ነገር ግን ባህላዊነቱን ሳይለቅ ለእኔ ሽመናው ነው። ከዛ በኋላ ግን ዲዛይኑ ማንም ሰው የፈለገውን እንደሚፈልገው አድርገን እንሰራለን።
ከቅርብ ጊዜ ወዲህ የመጡ አዳዲስ ቴክኖሎጂዎች በጥንታዊ የሽመና ጥበባችን ላይ ተጽዕኖ ይፈጥራል ብለሽ ታስቢያለሽ?
ወጣ ማለቱ በራሱ እሱ ይጠፋል እንጂ የእኛን ባህል ማጥፋት፣ በተለይ የኢትዮጵያን ሽመና ማጥፋት ማለት ዘበት ነው።
መቼም አይጠፋም።
መቼም አይጠፋም ምልሽ of course ቴክኖሎጂ ያስፈልገዋል፣ ማደግ ይፈልጋል፣ መቀየር ይፈልጋል እንዳለ ሆኖ እሱ ነገር ግን የማየው ምንድን ነው፣ እኔ በእኔ እድሜ ደስ ይልሻል። ዛሬ ብዙ ዲዛይነሮች አሉ፣ ብዙ creative የሆኑ ልጆች አሉ። በጣም ደስ ይላል። እሱ እንዳለ ሆኖ ግን ምንድና ያለሁኝ copy paste ብዙ አለ። በቃ የተሰራን ስራ creativity ያችን ታዲያ የት ጋ ነው ላለው ማንም ሰው እኮ ምልሽ inspire መሆን ይችላል በአንድ ነገር። እኔ አሁን ምሳሌ ማለት የምፈልገው የወፍ እግር የሚባለውን እኔ ስጀምረው ወፍ እግርን እኔ ፈጥሬው አይደለም። ወፍ እግር ድሮ የነበረ ነው። ለምን ነበረ? ታሪኩ ምንድን ነው? ወፍ እግር ድሮ ጋቢም ነጠላም አርቡ ትንሽ ስለነበረ ሰፊ እንዲሆን ማያያዣው ነበረ። ያን ወፍ እግር ግን ወደ next level ወስደን modern አድርገንም የምንፈልግበት ላይ ግን story ው እንዳለ ነው የሚቆየው።
አለው story።
Story ው ነው በቃ። Story ው ምንድነው? የኢትዮጵያ ታሪኩ ምንድን ነው? ነጠላ ዛሬም እኮ ነጠላ ተገጥሞ አይደል የምንለብሰው? በምን? በወፍ እግር፣ በመሽን አይደለም። ጋቢ እንዳውም አሁን ድሮ በመሽን ይሰፋ ነበር ጋቢ። ዛሬ ግን በወፍ እግር፣ በተለያየ አይነት ወፍ እግር ተገጥሞ ይለበሳል። እዛ ላይ ግን የተለየ ቴክኒክ መጨመር ወይም አዲስ የእጅ ስራ መጨመር፣ እኛ ጥበብ አላጣንም። እኔ አሁን የተጠቀምኳቸው ጥበቦች ላለፉት 30 ዓመታት ዛሬም እንጠቀመዋለን። ግን ያ ጥበብ እንዴት ነው የምንቀይረው? ምን color ነው የምንጠቀመው? ይሄን ምን ጋር እናርገው፣ ያን ወዴት እናርገው ብለን እንሰራለን እንጂ ጥበብን እኔ ከ any ቴክኖሎጂ ላይ ማለት ወይ ጉግል ላይ ወይ Pinterest ላይ ሄጄ ይሄን እንደ ጥበብ ስሩልኝ ብዬ ሰጥቼ አላቅም። ለምን? በቂ ጥበብ አለን። ለምን የራሳችንን ጥበብ መለስ ብለን አናየውም? ግን የምናደርገው ምንድነው? ወይ ከምንጣፍ ላይ ወይ ሌላ ልብስ ላይ ያየነው ከህንድ ሊሆን ይችላል። እሱን እንዳለ ኮፒ የማድረጉ ነገር በብዛት አያለሁኝ እኔ አሁን እኛ ስራ ላይ። እና እሱ ላይ ጥንቃቄ ብናረግ፣ ምክንያቱም ባህላዊነታችንን የምናጠፋው ራሳችን ነን። ስለዚህ መነን ሆኖ ብቻ ዠቅ ብሎ ስለወረደ ፈርጥ መለጠፉ ምኑም እንዳለ ሆኖ፣ ነገር ግን ብዙ እኮ የሚያምር ኢትዮጵያዊነትን የሚገልጽ በጣም ብዙ ሽመና አለን። ለምን እሱ ላይ research አናደርግም? ለምን እሱ ላይ አጥንተን የተለያዩት ክፍለ ሀገሮች ወይም የተለያዩት የሽመና ሀገር ያለበት ጋር ሄደን ምን አለው ብለን ለምን አንሰራም?
የሀገሩ ባህሉ፣ ልብሱ፣ ቀለሙ ሁሉ።
ኧረ ማአት ነገር ነው ያለን። ያንን reflect ማድረግ ሲገባን እኛ ግን more shortcut ነው የሚባለው፣ አጠር ያለው መንገድ ያው ያየነውን ኮፒ አድርገን የመስራት ባህሪ ብዙ ያለው። በዛውም ልክ ደግሞ በጣም ብዙ creative የሆኑ ልጆች አሉ፣ አዳዲስ ነገር የሚሰሩ። አንዳንዴ እንደውም ይገርመኛል በእውነት በጣም ጥሩ ልጆች እየወጡ ነው ያሉት። ያው ትምህርቱ ምኑም እየተስፋፋ ስለሆነ I think ይቀየራል ብዬ አስባለሁ።
አይደለ? ወደ ኢትዮጵያ የፋሽን ኢንዱስትሪ ውስጥ ከገባሽ ጀምሮ ያየሻቸው ትልልቅ ለውጦች ምን ምንድን ናቸው ያስተዋልሻቸው?
እንግዲህ አሁን ምልሽ በፊት እኔ ስመጣ፣ እኔ ተምሬ ከውጭ መጣሁኝ፣ ትምህርት ቤት አልነበረም። በአሁኑ ሰዓት ግን ብዙ የፋሽን ትምህርት ቤቶች አሉ። ብዙም አይደሉም፣ በጣም ውስን ናቸው። ግን በደንብ የሰው ልጅ ተምሮበት ደህና ነገር የሚወጡባቸው ትምህርት ቤቶች ተጀምረዋል። እነሱ ብዙ አስተዋጽኦ አድርገዋል ብዬ እላለሁ። ከምንም በላይ ደግሞ ራስንም update ማድረጉን፣ አሁን ምልሽ okay የዛሬ 30 ዓመት ተማርኩኝ፣ ግን በጣም ራሴን update አደርጋለሁኝ ኦንላይን። ምክንያቱም ፋሽን አንቺን አይጠብቅም፣ everyday የሚቀየር ነገር ነው። ድሮ እንዳውም every 20 years reinvest ያደርጋል ፋሽን ራሱን ይባል ነበረ። ግን አሁን ወደኋላ ተመልሰን ስናይ የዛሬ 30 ዓመት የነበረ ልብስ ዛሬም ይለበሳል በእውነት በፋሽኑ። እና ራስን ማስተማሩ ትልቁ ነገር እሱ ነው። ብዙ ልጆች አሉ አሁን በፋሽን ኢንዱስትሪ፣ ምክንያቱም ከዩኒቨርሲቲ ጀምሮ፣ ከባህር ዳር ዩኒቨርሲቲ ጀምሮ፣ እኔ ትዝ የሚለኝ መጀመሪያ ሲጀመር የፋሽን ትምህርት ቤት ተብሎ ተጋብዤ ባህር ዳር ስሄድ በጣም excited ነበር ያደረገኝ። ምክንያቱም ተመስገን አምላኬ ለካ በትምህርት ነው የሰው ልጅ የሚታነጸው። Medicine ምናምን ብቻ ሳይሆን በ art ም በፋሽንም value ተሰጥቶት መጀመሩ ትልቁ ነገር ሆና በጣም ብዙ ለውጥ አለ በኃይል። ብዙ ልጆች አሉ አሁን፣ ብዙ creativity ላይ የሚሰሩ ልጆች አሉ። ብዙ የውጭም ድጋፍ አለ አሁን እንድትማሪ እንድታቂ የሚያደርግሽ፣ አዎ ያለሽን creativity ሽን trigger የሚያደርግ ብዙ opportunity ዎች አሉ በእኛ ጊዜ ያልነበሩ። አሁን ግን ብዙ ልጆችን እንዲወጡ ያደረገው አንዱም እሱ ነው።
ሌላው ገኒ፣ ሰዎች የፓራዳይዝ ፋሽን ልብስ ለብሰው ሲወጡ ምን አይነት ስሜት እንዲሰማቸው ትፈልጊያለሽ? አንቺስ ምን አይነት ስሜት ይሰማሻል?
I think ትልቁ ነገር ደስተኛ መሆን፣ ያ ሰው ደስ ብሎት ያን ልብስ ለብሶ መውጣቱ ትልቁ፣ ምክንያቱም የሚፈልገውን ነገር አድርገሽለታል ማለት ነው። እና የኛ እንደ ትልቅ እንደ motto ም ማለት እችላለሁ ወይም እንደ መርሆ ለእኛ በጣም የፓራዳይስን የሚለብስ ሰው የራሱ ለየት ያለ ሰው ሆኖ የሚሰማው ስሜት እንዲኖረው ነው የምንፈልገው። ለምን ተጨንቀን ተጠበን ነው የምንሰራለት። ምክንያቱም አንድ ልብስ ተሰርቶ እስኪያልቅ process አለው በእውነት ከአንድ ሰው ጋር። እና አንዳንዴ ጊዜውን ሳስበው ያ በገንዘብ ቢተረጎም ትልቅ ነው የሚሆነው። ነገር ግን ገንዘቡ አይደለም ትልቁ ነገር። ያ ሰው ደስ ብሎት ከሄደ ተመልሶ ይመጣል። ስለዚህ ለእኔ ያ ሰው ለየት ብሎ ማለቱ፣ ደስ ብሎ ሰውነቴን ተመችቶኛል፣ በጣም ቆንጆ ልብስ ሰርተሽልኛል፣ ለልጄ ሰርግ unique እንድሆን አድርገሽኛል የሚለው ስሜት ሁል ጊዜ ብዙ ሰው ላይ create የምናደርገው ነው እና እንድንኖርም የረዳን ትልቁ ነገር እሱ ነው።
ስለዚህ ልብስ ሰርቶ ጨርሶ መስጠቱን ብቻ እና ማስረከቡን ሳይሆን የምታዩ ከዛ በኋላ ሰዎች ልብሱን ለብሰውት ደግሞ የሚሰማቸው ስሜት ደግሞ ከምንም በላይ
ከምንም በላይ፣ ውይ በኃይል በኃይል። ምክንያቱም ሰው ደውሎ ገንዬ እግዜር ይስጥልኝ፣ በጣም ልብስ ያምር ነበረ፣ በጣም ደስ ብሎ ነበረ ሲል I think ትልቁ በቃ ጥጉ እሱ ነው የድካምሽ ይመስለኛል።
የምታስታውሽው በጣም ተደስተው የላኩልሽ ልዩ ስጦታ ወይ መልእክት አለ?
እሱ ብዙ ነው። ከሽቶ ጀምረሽ አሁን መጨረሻ ላይ የምልሽ አሁን ባለፈው 2 ሳምንት ውስጥ ናዝሬት school አብረን የነበርንን፣ እንደውም የኔ ታናሽ ነች፣ ልጇን ትድር ነበረ። እንደውም በቅርብ እናወጣዋለን፣ ፎቶግራፉን እየጠበቅኩኝ ነው። እኔ ሳነበው አለቀስኩ በእውነት የጻፈችልኝን። ምክንያቱም የሰው ልጅ ስሜት ያን ያህል መንካት ከቻልሽ በስራሽ እግዚአብሔርን ከማመስገን በላይ ምንም ልለው አልችልም። የሚገርም message ነው የጻፈችው። ለልጇ ሰርግ ነበር የተሰራላት። Uniqueness ኡ ብቻ ሳይሆን በቃ ልዕልት አስመሰልሽኝ፣ የዛ አይነት ስሜት ነበረኝ የሚል ወደ ሁለት paragraph የሚሆን ነው የጻፈችልኝ። በጣም ደስ ይላል እና ሰው እንደዛ ሲልሽ ነው ትልቁ ስጦታሽ እሱ ነው።
ክፍያሽ በቃ ከክፍያም በላይ ነው እንጂ።
በጣም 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 በጣም።
ከልብሽ ስለምትሰሪ።
እኔ ምንም እሱ ላይ ጥርጥር የለውም። ሌሊት ቁጭ ብዬ ማደር ካለብኝ ቁጭ ብዬ አድራለሁኝ አንድ ነገር ከጀመርኩ።
ስንት ጊዜ ይፈጅብሻል እንደው አንድ ልብስ በአማካኝ ሰርቶ ለመጨረስ?
ሽመናው depends፣ እንደ ዲዛይኑ ነው የሚወስነው። ምክንያቱም አንድ ወርም የሚፈጅ ሽመና አለን። ከዛ ውጭ ግን ያው process ኡ ገባሽ፣ ያን ልብስ pattern ኡ ተሰርቶ መጀመሪያ በእጅ ተገጥሞ ከዛ መጥቶ ያ ሰው ፕሮቫ አድርጎት ከዛ እንደገና ተሰፍቶ ምን ሲባል አንድ ልብስ ምልሽ በጣም ጊዜ ሰጥተን ነው ለአንድ client እንትን የምንለው። ግን እስከ 2 ሳምንት አንድ ሳምንትም እንደ ልብሱ እንደ ዲዛይኑ አይነት ነው። ግን በጣም አነሰ ከተባለ የ custom made በትንሹ 2 ሳምንት ይፈጃል። ሽመናን ጨምሮ minimum አንድ ወር ድረስ እንሄዳለን። ቤት ውስጥ ተሰርቶ የተቀመጠ ሽመና ከሆነ አንድ ሳምንት ውስጥም 2 ሳምንት ውስጥም ተሰርቶ ያው ምልሽ process ስላለን።
ቀደም ብሎ ማዘዝ ነው መፍትሄው የሚሆነው አይደል?
አዎ። አሁን ምልሽ የሽመናውንም ባህሪውንም ስለምናውቀው የሚፈጀውንም ጊዜ ስለምናውቀው ለእኔ ቃል ሰጥቶ አልደረሰም Exist አያደርግም፣ ኖሮም የማያውቅም።
አይሆንም፣
በቃሌ መገኘት ለእኔ ትልቁ ነገር እሱ ነው። የማይደርስም ከሆነ አይደርስም ማለት እንወዳለሁኝ። ምክንያቱም ይደርሳል ብዬ ምልሽ እኔም ተጨንቄ ያንም ሰው አስጨንቄ አይሆንም። ስለዚህ የማይደርስልኝ ከሆነ አይደርስም፣ በጣም ይቅርታ ጊዜው አንሷል እላለሁኝ። ማወቅ ግድ ይላል የምትሰሪውን ነገር፣ በተለይ የኛ ስራ፣ ምክንያቱም ከእጅ ጋር የተያያዘ ነገር ነዋ። በማሽን ተገዝቶ ወይም ከመርካቶ ሄደሽ ወይም ከውጭ ይዘሽው መጥተሽ የምትሰፊው ጨርቅ አይደለም።
ሰው ከተነገረው ቀድሞ expectation ም ስለማይኖር መናደዱ አይኖርም።
አይኖርም። ትክክል።
ጭቅጭቅ
ተቀብለሽ ግን አይደርስም ሆኖም አያውቅም።
ነውር ነው። በጣም ብዙ ሰው የሚናደድበት
ኧረ እንደው እግዚአብሔር ይመስገን እኔ በጣም በጣም ተጠንቅቀን ነው የምንሰራው። ካልደረሰ አልደረሰም ነው እኛ ቤት፣ በቃ አይደርስልንም ይቅርታ ብለን እንመልሳለን።
ብዙ ወጣቶች አንቺ ባለፍሽበት በ fashion industry ማለፍ የሚፈልግ፣ ዲዛይነር መሆን የሚፈልግ ብዙ ወጣት ይኖራል እና እንደው የምትመክሪው መሰረታዊ ምክር ካለ፣ የምትሰጪው አስተያየት ካለ?
እኔ የምለው መጀመሪያ መስራት የምንፈልገውን ነገር መውደድ፣ ፍቅር ሊኖረን ይገባል ለስራችን። ወይም ዲዛይነር ዝም ብዬ ሆናለሁ ብዬ ሳይሆን እውነት ወደዋለሁ ያንን ስራ፣ እኔ ሰራዋለሁ ወይ፣ እኔ ራሴ ባለሙያው ከሆንኩ ነው ስራዬን ልወደውም ላከብረውም የምችለው። ግን ዲዛይነር ነኝ ብዬ የተወሰነ ነገር ተምሬ ሰራተኛ ቀጥሬ የማሰራ ከሆነ የተለያየ ነው ለእኔ። ስለዚህ ፍቅር ሊኖራቸው ይገባል። ከዛ በተረፈ ደግሞ መማር ይፈልጋል። የአሁኑ ጊዜ በጣም ተቀይሯል። ቴክኖሎጂው ዛሬ AI በመጣበት ዘመን በጣም ከባድ competition ላይ ነን ያለነው። እኛ ሀገር ገና አልተነካም ማለት እችላለሁ። ብዙ opportunity አለ። So ግን አውቀን ተምረን የተሻለ ነገር ይዘን ብንቀርብ ማንም ጥሩ ነገርን አይጠላም። ምክንያቱም እኔ ስጀምረው እኮ የተለየ ነገር ስለነበረ ነው successful የሆነው አይደል? ስለዚህ ዛሬም ያንን ማድረግ የሚፈልግ ማንም ዲዛይነር መሆን እፈልጋለሁ ብሎ የሚል ሰው መጀመሪያ ስራውን መውደድ አለበት፣ ከዛ ደግሞ መማር አለበት ብዬ ነው የምመክረው።
ልብሶችሽ እንደው አዘጋጅተሽ በትልቅ መድረክ ያሳየሽበትና ይሄ በቃ የኔ መድረክ ነው ብለሽ እጅግ በጣም የተደሰትሽበት የተለየ ስሜት እና memory ያለሽ የትኛው መድረክ ነው? ምክንያትሽስ ምንድን ነው?
እንግዲህ የኔ ትልቁ መድረክ ብዬ የምለው የዛሬ 3 ዓመት 30ኛ ዓመቴን ያከበርኩበት፣ ከቦታው እንዴት organize እንደተደረገ፣ የነበረው ሰው ዙሪያውን እንደ ትልቅ እንግዳም መገኘት አለብኝ ብላ ከተገኘችው ከድሮ ሞዴል የነበረችው ሊያ ከበደ stage ላይ ወጥታ testimonial የሰጠችበት፣ በቃ በህይወቴ ትልቁን ነገር ይዞ ያለፈው፣ እኔ ወደ 118 ልብሶችን ነው የሰራሁት። በዚህ ግን አጋጣሚ ደግሞ በጣም ማደንቃት ማከብራት ማፊ stage backstage ሆና ነበረ direct ያደረገችው። ምክንያቱም ውስጥ ፊት ለፊት ቁጭ ብዬ ማየት አልፈልግም፣ ውስጥ ሆኜ ማገዝ ነው የምፈልገው ብላ፣ በጣም ማደንቃት የእውነት በጣም ወጣት ambition ኗ በቃ ጥግ የሌለው ልጅ ናት ማፊ። እግዚአብሔር ይርዳት፣ ምንሽ ትልቅ ነገር ጀምራለች እና ያም መድረክ መቼም አልረሳውም በእውነት፣ ምክንያቱም ከጠበቅኩት በላይ Flawless ነበረች organize ያደረገችው አዳን እና ብዙ ታሪኮች የታዩበት፣ በዛ ላይ የ live opera singer ኦችን ከጣሊያን ሀገር መጥተው በ live ሙዚቃ ነበረ እና YouTube ላይ ጭነነዋል። አሁን በአራት እንትን episode አድርገን በጣም እማረሳው፣ በቃ ዛሬ ሰው ሲያየው "ገኒ መቼ ነው እንዲህ አይነት ነገር የምትደግሚው?" ይለኛል ዛሬም እና
30 ዓመት አታስጠብቂንም መቼም።
አይ፣ እንደውም አሁን እያሰብን ነው። እስቲ እንግዲህ ቀስ ብለን አይቀርም፣ ግን እሱ ትልቅ ነገር ነበር ለእኔ። በቃ ትልቁ accomplishment ኤ እሱ ነው ብዬ ነው የምለው። ምክንያቱም 30 ዓመት መንገድሽን በዛ በሚገርም ሁኔታ እና ከዛ 118 ልብሶች ውስጥም 30 ዓመት የተቀመጡ ልብሶችም ወጥተው ነበረ።
የነበሩ
የነበሩ የተቀመጡ ልብሶችንም ጨምረን በጣም የሚገርም ዝግጅት የነበረበት እና በቃ ሁሌ የማስታውሰው I think ከምንም በላይ እሱ ነው ብዬ አስባለሁ።
ሌላው እንደው ከዓለም አቀፍ ሞዴሎች ያለበሻቸው ያዘነጥሻቸው?
እንዴ፣ አንቺ ራስሽ አንዷ አይደለሽ እንዴ? እኔ ቆንጆ።
እጅግ በጣም ታዋቂ
የናይን አፋር አምለሰት አንድ ሊያ ከበደ ነች ለእኔ ትልቋ እንትን፣ በተለይ እዛ stage ላይ ወጥታ የሽመናን ስራ ዛሬ እኛ እዚህ ደረጃ እንዲደርስ ያደረገችው እሷ ነች የሚለውን፣ አና ጌታነህ ከማንም በፊት መጀመሪያ አብረን አፍሪካ ሞዛይክን ስጀምር አሜሪካን ሀገር ተዋውቀን ለብዙ አሁን ያው እሱ ያለችበትን በእኔ ቃል ተነግሮ የሚያልቅ አይደለም። ትልቅ ስራ የምትሰራ ሰው ናት። እነሱን በጣም አስታውሳለሁኝ። ከወጣቶቹም ብዙ ልጆች አሉ ዛሬ። አና ጌታነህ እንዳውም ስታገባ የኔ ልብስ ለብሳ ነው ያገባች።
እውነት?
አዎ፣ የሰርጓን ልብስ ነው የሰራሁላት።
ደስ ይላል።
እና ስንተዋወቅም ያው ለአፍሪካ ሞዛይክ ገና ውጭ ሆና ስትሰራ ነው ማቃት። ግን የእሷ ስራ ራሱ ትልቅ ደረጃ ዛሬ ያለበትን፣ እንደውም አንቺ ፕሮግራም ላይ እኮ አብረን ተጫውተናል።
የልብ ወግ ላይ አውግታችኋል አይደለ? እንደው አዳዲስ በምትፈጥሪያቸው በምትሰሪያቸው ስራዎች ላይ በጣም inspire የሚያደርግሽ፣ ለፈጠራ የሚያግዝሽ አንዱ ምንድን ነው?
ለእኔ ምልሽ ደግሜም ደግሜም የምናገረው ሽመናችን ነው። ምክንያቱም ዛሬ አንዳንድ ልብሶች እውነት በሽመና ነው የተሰሩት ተብለን እንጠየቃለን። ምክንያቱም ለእኔ መሰረቴ እሱ ነው፣ ሽመና ነው። እና እንዳውም እምልሽ የማስባቸው አንዳንድ ነገሮች አሉ። ምንድን ነው መቀየር የምንችለው? ብዙ ክሮች ከውጭ አምጥቼ ሞክረናል። ከካሽሚር ከሞንጎሊያ ጀምሮ ሄጄ ካሽሚር ክር ይዤ መጥቼ ካሽሚር ሻርፖች ሁሉ ሰርተን ነበረ እና ብዙ ገና ያልተነካ ብዙ ስራ መሰራት የሚችልበት ሴክተር ነው። ምልሽ ገና ብዙ የሚጠበቅብን ነው። ብዙም በመንግስትም ደረጃ ብዙ ገና መሰራት ያለበት ነው። ምክንያቱም ሽመናችን አንደኛ ትንሽ ሰው አይደለም ሽመና ላይ የሚሰራ፣ የሀገር ባህል ሽመና ምልሽ በትልቅ ደረጃ የሚሰሩ ብዙ ሰዎች አሉ። በአሁኑ ሰዓት እንደ ምልሽ እንደ ትልቅ ድርጅት እነ ሙያን ብትወስጂ፣ እነ ሳባሃርን ብትወስጂ ከሁሉም ጋር ሰራለሁ እኔና ብዙ ደክመውበታል። ብዙ ገና መደከም ያለበት ነው። ስለዚህ ለእኔ ትልቁ inspiration ሽመናችን ነው። ጥበብ ጥበብ ጥበብ፣ በተለይ ጥበብ። እኔ በልሽ በጥበብ ስራ ነው በጣም ብዙ ሰው የሚያስታውሰኝ የገነት ፓራዳይስ ስምም። አሁን ደግሞ የሚገርመው በጣም ሰው ወደኋላ ተመልሷል። እኔ አሁን በጣም ብዙ ስራ እንሰራለን በሽመና በተለይ ጥበብ ላይ እና ይገርመኛል ምን ያህል ሰው የባህሉን ልብስ እንደሚወድ ወጣቱ፣ በተለይ አሁን በተለይ አሜሪካን ሀገር ያለው ወጣት ባህላዊ ልብሱ መልበስ በጣም ይፈልጋል።
በቃ inspire ያደርጉኛል፣ አያቸዋለሁ ሁሉ በጣም detail ኣቸው ምናምን የሚገርም ነው።
ይገርማል። እና ብዙ አለ ምልሽ እኔ አንዳንዴ የዛሬ 20 ዓመት የተሰራ ልብስ ሳይ still problem ን ቢኖር ግን ምንም ቢሆን ሽመናችንን እንጃ ገና ምልሽ ሀገራችን እኮ ብዙ ትልቅ ደረጃ ልደርስበት የምትችል ስራ መሰራት ይችላል፣ ግን ብዙ መሰራት አለበት ገና። እና ለእኔ ትልቁ inspiration ሽመናችን ነው። ከዛ የፈለግሽውን ዲዛይን ምን ቀላል ነው ሀሳቡ እስካለሽ ድረስ፣ በተለይ ያንቺ የሚፈልገው client የምትፈልጊውን መስራቱ እንዳለ ሆኖ ግን ያንን ሽመና አሳምረሽ ጥበቡ እዚህ ጋ ይሁን፣ ጨርቁ እዚህ ጋ ይሁን፣ ይሄ መነን ይሁን፣ ይሄ ያ ይሁን ብሎ ያንን combine አድርጎ መስራቱ ነው creativity ሽን የሚጠይቀው። ሽመናው ግን መሰረቱ እሱ ነው።
ፓራዳይዝ ፋሽን ወደፊት በምን እንጠብቀው? ምን አዲስ ነገር ይዞ ይመጣል?
የፋሽኑ የ world ሌላ መንገድ ላይ ነው ያለው። እኛ ደግሞ እንደ ኢትዮጵያ ገና ነን። ብዙ እሱ ላይ መስራት ያለብን ብዙ ነገሮች አሉ። እኔ ባለሁበት እንግዲህ እግዚአብሔር ይሄን ያህል እድሜ ሰጥቶኛል። ከዚህ በኋላም እሱኑ ምልሽ ማስተካከል የምንችለውን፣ መርዳት የምችለውን፣ በራሴ በኩል ማስተማር የምችለውን፣ አንዳንድ እንዳልኩሽ ድርጅቶች ውስጥ በተለይ ትምህርትን የጀመሩ ድርጅቶች ጋር ሄዶ ያለሽን experience share ማድረግ፣ እነሱ ደግሞ የተሻለ ወጣቱ ዛሬ የተሻለ ነገር ሊያመጣ በጣም innovative ነው ያሁን ልጅ በእውነት። እና ያን innovation ደግሞ ተጠቅመን አዲስ ነገር ሰርተን ሽመናችን ግን እንዳለ ሆኖ ግን የተሻለ ፈጠን ብሎ የሚሰራበት መንገድ ቢኖር፣ machine made እንዲሆን አይደለም። ዛሬ ህንድ በሽመና ብዙ ሄዳለች፣ ግን የ hand weaving ኡ hand weaving ነው ሁልጊዜ። ስለዚህ ያንን የምናሳድግበትን መንገድ ይዘን እንግዲህ የተሻለ እውቅና ኖሮት በዓለም ላይ እንዲኖር ነው ምኞቴ። እንግዲህ ደግሞ እግዚአብሔር ይጨመርበት ደግሞ ሌላው ላይ።
አሜን አሜን። የሀገራችንን ባህላዊ ሽመናን ይዘን ወደ ዓለም አቀፍ የፋሽን ኢንዱስትሪ ለመቀላቀል የሚያስፈልጉን ነገሮች ብለሽ የምታስቀምጫቸው የምታስቢያቸው ነገሮች አሉ?
ግብአቱ ነው ይመስለኛል ለእኔ ትልቁ ነገር። ሽመናውን አተነው አይደለም፣ ግብአቱ ግን ይጎለናል ገና። ምክንያቱም እንዳልኩት ያሉን resource ኦች በጣም limited ነው። በተለይ በ count ብንሄድ ዛሬ Egypt 300 count cotton ክር ይዞ በዓለም አንደኛውን ቦታ ይዞ ይገኛል። በ cotton ብንሄድ እኛ ገና ነን። 300 count አይደለም፣ ትልቁ count ያለን 60 count ነው። እሱም ድሮ ኮምታሬ የሚባለው ነው። በአሁን ሰዓት እንዳውም market ላይ የለም እሱ።
አይገኝም።
አይገኝም። ምክንያቱም ፋብሪካው የለም ወይ ፋብሪካው አይሰራውም። የክራችን ራሱ የጥጥ አመራረቱ ራሱ ያን count እንድናገኝ፣ ምክንያቱም አጭርና ረጅም count ነው። ስለዚህ እኛ ግን ያለን ጥጥ ሊያመርት የሚችለው እሱ ነው። ስለዚህ ግብዓት ላይ በጣም መሰራት አለበት። ስታንዳርዱን ጠብቆ መሰራት አለበት። ክር እንዴት ምልሽ cotton ትልቅ ነገር ሆኖ ግን ከመብቀሉ ጀምሮ ነው እንግዲህ sustainable ሲባል fertilizer አለ ወይ የለ፣ organic ሲባል እኔ አሁን be careful ይሄን word ዝም ብላችሁ አትጠቀሙ እላለሁ። Certification ማግኘት በአሁን ሰዓት ኢትዮጵያ ውስጥ ትልቁ handicap እሱ ነው። ዛሬ ውጭ ስትሄጂ organic የሆነ ነገር ስትገዢ፣ በተለይ organic certificate ያለው label ያለው ልብስ ልግዛ ብትይ በ cotton ም ይሁን any fiber ትልቅ ዋጋ ይከፈልበታል። ለምን? System ኡ ስለተስተካከለ ነው። ስለዚህ ለእኛ ሀገር ገና ምልሽ ብዙ መሰራት ያለበት ነገሮች አሉ። በተለይ ግብርና ላይ cotton ኣችን ከማሳደግ ጀምሮ ማለት ነው። Bamboo አሁን ምልሽ ትልቁ bamboo ክር ማለት በጣም በጣም expensive ነው በ bamboo እኛ ግን ገና bamboo ይሄ ሁሉ bamboo እያለን የ bamboo ክር አንሰራም። እና ብልሽ ብዙ research አድርጌያለሁ እኔ ክር ላይ፣ ግን የእኛ ሀገር ዋናው ትልቁ ምርታችን ጥጥ ሆኖ ሳለ ብዙም ገና መስራት አለብን። እና I think ወደፊት እንግዲህ ካለው generation ጋር ነገሮች ይቀየራሉ ብዬ አስባለሁኝ፣ በተለይ በግብርና በኩል።
ስኬትን ገኒ በሙያና በግል ህይወቷ እንዴት ትገልጸዋለች?
ለእኔ ምልሽ በግል ህይወትም በሙያዬም ስኬት ለእኔ ምልሽ በጣም የምገልጸው አንዱ ጠዋት ስነሳ ደስተኛ ሆኖ መነሳት፣ እግዚአብሔርን ማመስገን ለእኔ ትልቁ ስኬት አንድ እሱ ነው። ከዛ ደግሞ በሙያዬም ቢሆን በምንም ቢሆን ጠዋት ተነስተሽ ስራ ቦታሽ ሄደሽ ሰራተኞችሽን አግኝተሽ ጥሩ ነገር ማሳለፍ በራሱ ትልቅ ስኬት ነው። ይሄን ያህል ዓመት ራሱ survive ማድረጉ ለእኔ ትልቅ ስኬት ነው። ምክንያቱም ሳስበው እንዴት ነው እላለሁ ራሴ፣ ግን ደስታን ያሰብሽውን ነገር ወይም ያቀድሽውን ነገር ፈጽመሽ መድረስ ማለት ለእኔ ትልቁ ስኬት እሱ ነው። እና ለእኔ ሌላው በህይወቴ ትልቁ ስኬቴ ደግሞ ልጆቼ ናቸው።
ልጆችሽን አድገው ተምረው ቦታ ይዞ ማየት ከሱ የተሻለ ትልቅ ስኬት ያለ አይመስለኝም።
እጅግ በጣም።
ምክንያቱም በጣም የሚያሳዝነው፣ በዚህ አጋጣሚ መናገር የምፈልገው፣ በጣም ወዳጅ የሆነ ሰው ነው። በስኬት ስላነሳሹ "እንዴ ገኒ፣ አንቺ እኮ by now ፎቅ ሰርተሻል" አለኝ። ስኬቱ የሱ ነው ለሱ። ከዛ I was like "አዎ ሰርቻለሁ ትልቅ ፎቅ፣ ግን የሰራሁት ፎቅ የልጆች ፎቅ ነው። ለእኔ ስኬቴ ፎቅ ሳይሆን ልጆቼ ናቸው።" እግዚአብሔር የተመሰገነ ይሁን። አብረሽ ያለውንም ሰው ራሱ አስተዳድረሽ መኖር በዛሬ ሰዓት ትልቅ ስኬት ነው። እሱ ነው ይህን ያህል አመቱ መኖሩ ሳይሆን ጊዜሽን ያለሽን፣ በጣም ከባድ ነው ኑሮ በራሱ፣ ህይወት ከባድ ነገር ነው እና ያን አሳክተሽ መኖር ማለት እግዚአብሔር ሲፈቅድ ብቻ ነው። ስለዚህ በእግዚአብሔር ቸርነት ያሰብሽውን ሰርቶ ማደር ለእኔ I think ትልቁ ስኬት እሱ ነው።
ስለዚህ ዋናው ስኬትሽ አመስጋኝ ነው ባለሽ ነገር ሁሉ፣ በልጆችሽም፣ በስራሽም፣ በሁሉም ነገር አመስጋኝ ሆኖ መኖር።
በጣም። መኖር።
ደስ ይላል።
ትክክል፣ በደንብ ገለጽሽው ከኔ
ጠቅለል ስናረግ ግን ደስ ይላል በጣም።
እውነት ነው።
እውነት ነው ደግሞ፣ ትክክለኛ ነገር ነው። ያለን ነገር የትም አይሄድም፣ የሌለን ነገር ደግሞ የትም አይመጣም።
ያው ግን በህይወትም ነው የምትማሪው ነው። ስኬትን ታይዋለሽ። ከሰው የምትማሪው ብዙ ነገር አለ ይመስለኛል። አሁን አንቺ ራስሽ ዛሬ እዛ ቦታ ቁጭ ብለሽ ስንት ሰው በመንገድሽ ላይ አልፏል እና ከእያንዳንዱ ሰው ላይ የተማርሽው ትልቅ ነገሮች ይኖራሉ። እኔም ከሰው ጋር በኖርኩበት ዘመን የዛሬ 30 ዓመት የነበረ client ዛሬ መጥቶ "ገንዬ እንደዚህ ፈልጋለሁ እኮ" ማለት ለእኔ የምልሽ ከዛ የበለጠ ምን ነገር አለ? ጊዜው ሳይሆን ግን አትረሽም። በቃ ጥሩ ነገርን ካስቀመጥሽ ያ ትልቁ ነገር ስኬትሽ እሱ ነው ለእኔ። እግዚአብሔር ይመስገን ደግሞ ዋናው ትልቁ ነገር።
ቀረ የምትይው ነገር ካለ፣ ማስተላለፍ የምትፈልጊው መልእክት ካለ እድሉን ደግሞ እንስጥሽ።
እኔ መጀመሪያ አንቺን አመሰግናለሁኝ የምልሽ ግን እዚህ ቦታ ላይ ጠርተሽን ይሄንን የህይወትሽን ስኬት ሊሆን ይችላል ወይም መንገድ ለሚከተልሽም ሰው ወይም ደግሞ ይሄን ፕሮግራም ብለሽ ለምታቀርቢው ሰው ነው እንድናገር ስለፈቀድሽልኝ በጣም አመሰግናለሁኝ። በእውነት በልጅነት ባቅሽም ዛሬ ግን የልጆች እናት ሆነሽ አንቺም ህይወት ምን እንደሆነ ታውቂዋለሽ። እናትነትም ቀላል ነገር አይደለም። ግን በዚህ አጋጣሚ ማለት የምፈልገው በተለይ በእኛ ሴክተር ላይ ላለ ሰዎች እስቲ መለስ ብላችሁ እንደው ሀገራችን ወይም ኢትዮጵያ ምንድን ነው በእውነት ያለን asset ኣችን ምንድን ነው? ለምንስ የሰውን ኮፒ እናደርጋለን? ወይም ለምንስ copy paste እናደርጋለን? ለምን ከተማርነው አይቀር ቁጭ ብለን ምንድን ነው እስቲ ሀገሬ ምንድን ነው ያላት? ለምን እሱን አጥንተን የተሻለ ነገር አንሰራም? ከዚህ እስቲ መለስ ብላችሁ አስቡ ብዬ ለማለት ፈልጋለሁ። ስራችሁን ካልወደዳችሁት አትስሩት። ምልሽ በተለይ በፋሽኑ ላይ ሀብታም ለመሆን ልክ መብት ነው ምልሽ፣ እሱም አንድ ጎል ነው እኮ። በቃ እቅድ ይዘሽ ነው ሀብታም መሆን አለብኝ በዚህ ስራም ተብሎ መሰራት ይቻላል። ግን እኛ እንደ ባህል ላለን ክብር፣ ላለን ታሪክ፣ የሀገራችን ምንን እስቲል ለዚህ ሀገር እንደ ታሪክ ለማስታወስ ምንን እንስራ ብለን ብናስብ እሱን ነው በጣም ማስተላለፍ የምፈልገው መልእክት።
ትልቅ መልእክት ነው።
እግዚአብሔር ያክብርልኝ። ደግሞ በጣም አመሰግናችሁ።
እንግዳችን ሆነሽ እዚህ ድረስ ስለመጣሽ፣ ያለሽን ጥሩ ሀሳብና መልካም ሀሳብ ስላካፈልሽን እጅግ በጣም አድርገን እናመሰግንሻለን። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እኔም አመሰግናለሁ ከልብ፣ እግዚአብሔር ያክብርልኝ።
እንግዲህ ተመልካቾቼ የዛሬ ቆይታ ከአምለሰት ጋር ፕሮግራማችን ይህን ይመስል ነበረ። ጥሩ ሀሳብ እንዳገኛችሁበት፣ እንደተማራችሁበትና ዘና እንዳላችሁበት ተስፋ አደርጋለሁ። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እስከምንገናኝ ድረስ ደህና ሰንብቱ።